በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከች የታኅሳስ ወር ይህን ትመስላለች። እንግዲህ እንደምናውቀው በየወሩ የቅድስት ኢትዮጵያ ዕለታት ሁሉ የተባረኩ የተቀደሱ የልዑል እግዚአብሔር ዕለታት፣ ቀናት፣ መዓልትና ሌሊቶች እንደመሆናቸው ሁሉ ሁሌም በአንድ ልደታ ቅዱስ ራጉኤል ሊቀ መላእክት፣ ኤልያስ ነቢየ እግዚአብሔር እና በርቶሎሜዎስ ሐዋርያ ናቸው። እያንዳንዱ ዕለት ከመላእክ፣ ከጻድቅ፣ ከሰማዕት ተካፍላ የተሰየመች ነች በቅድስት ኢትዮጵያ። እንዳልነው በአንድ ልደታ ራጉኤል፣ ኤልያስ፣ በርቶሎሜዎስ ናቸው። የታኅሳስ 1 የታኅሳስ ልደታን ነገር ግን ለየት የሚያደርገው ዘንድሮ በተለይ በዚህ በያዝናት ታኅሳስ በአንድ የኤልያስ ነቢየ እግዚአብሔር፣ የእግዚአብሔር ሰው፣ የእግዚአብሔር ባሪያ የነቢዩ ኤልያስ የልደት ቀን ነበረች። በዚህም ዘመነ ስብከት እንደገባች ባለፈው ተናግረናል። በሁለት ታዲዮስ ሐዋርያ፣ ኢዮብ ጻዲቅ፣ አቤልም ነበሩ። የአቤል ንጹሕ ምንም በማያውቀው በወንድሙ የተሰዋው በሶስት ታላላቅ በዓላት ተደራርበው ውሏል። ሁሌም ይውላሉ። በአሁኑ ግን ታኅሳስ 3ን ለየት የሚያደርጋት የመጀመሪያው እንዳልነው በዓታ ለማርያም የእመብርሃን ወደ ቤቷ መግባት ነው። እንዲሁም አባ ነአኩቶ ለአብም ናቸው። ግና ሊቀ መላእኩ ቅዱስ ፋኑኤል እመብርሃንን የመገበበት የተሾመበትም ዕለት ነች። ከዚያ ደግሞ ዜና ማርቆስ ያረፉባት ነች ታኅሳስ 3። ሁሌም በየወሩ ታኅሳስ 3፣ በየወሩ በ3 በዓታ፣ ነአኩቶ ለአብ፣ ፋኑኤል፣ ዜና ማርቆስ፣ አባ ሊባኖስ ቢሆኑም በአሁኑ በታኅሳስ 3 እንዳልነው በዓታ ለማርያም የዓመት ነች። ቅዱስ ፋኑኤል ሊቀ መላእክት የዓመት ነው። እንዲሁም አቡነ ዜና ማርቆስ ያረፉባት ዕለት ነች በታኅሳስ 3። ስለዚህ የእመብርሃንን ነገር በጥቂቱ ከማለታችን አስቀድሞ እንግዲህ እንደ ክብራቸው ሳይሆን እንደ ቀለለን ይቅር ይበለንና የአቡነ ዜና ማርቆስን ዜና በጥቂቱ እንበላችሁ አስቀድመን እንጂሳ የእመብርሃን በቀደመ ነበር። ግና ከዜና ማርቆስ እንጀምር ለዛሬ ይቅር በሉን። አባታችን አቡነ ዜና ማርቆስ ሀገራቸው ጽላልሽ አውራጃ ምድረ ዞረሬ ነው። ትውልዳቸው ከነገደ ሌዊና ከእስራኤል ነገሥት ወገን ነው። ወላጆቻቸው ልጅ በማጣት ሲያዝኑ አንድ ዕለት ሐዋርያውና ወንጌላዊ ቅዱስ ማርቆስ ወደ እናታቸው ማርያም ዘመዳ በሌሊት ይመጣና ገድሉና ትሩፋቱ በዓለም ሁሉ የመላ ጻድቅ ልጅ ትወልጃለሽ ሲል ያበስራታል። ለአባቱ ለቀሲስ ዮሐንስ ምን እንዲሁ ተገልጦለት ሚስትህ ማርያም ዘመዳ የካቲት 24 ጸንሳ ህዳር 24 ቀን ይኸውም በካህናተ ሰማይ በዓል ትወልዳለች፣ ስሙም ዜና ማርቆስ ይባላል በማለት ብስራቱን ነግሮታል። በወንጌላዊው ቅዱስ ማርቆስ ብስራት መሰረት አባታችን በተወለዱም ዕለት ቅዱስ ዑራኤልና ቅዱስ ሩፋኤል የብርሃን ልብስ አልብሰው በክንፋቸው ሲጋርዷቸው ለሰዎች ሁሉ ታይቷል። በወቅቱም የአባ ሳሙኤል ዘወገግ አባት እንድርያስና የአቡነ ተክለ ሃይማኖት አባት ቅዱስ ጸጋ ዘአብ እስኪደነቁ ድረስ ይህን በዓይናቸው ተመልክተዋል። ሁለቱ መላእክትም ከእናታቸው እቅፍ ወስደው ወደ ሐዋርያው ማርቆስ መቃብር አድርሰው ለማርቆስና ለቅዱሳን ጳጳሳት አስባርከዋቸዋል። መልሰው ለእናታቸው መልሷቸዋል። እናትየው ግን ማርያም ዘመዳ ይህን አታውቅም ነበረ። አቡነ ዜና ማርቆስ በተወለዱ በሶስተኛው ቀን በእግራቸው ቆመው አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ብለው ሶስት ጊዜ አምላካቸውን አመስግነው ሰግደዋል። በ40 ቀኑ ሲጠመቅ የሚያጠምቀው ካህን የአባቱ ወንድም እንድርያስ ውሃው ሲፈላ አይቶ ሸሽቷል እና በሚያጠምቃቸው ጊዜ የአባታቸው ወንድም ይህ እንድርያስ ካህኑ ውሃው ፈላ። ውሃው ቢፈላበት ጊዜ አይቶ ሸሽቷል። መልአኩም እንዳይፈራ ነግሮት ለእርሱም ታምር እንደሚደረግለት አስረድቶት እንድርያስ በ72 ዓመቱ ነበርና ራሰ በራ ስለነበር በውሃው ራሱን ቢታጠብበት ጸጉር አብቅሏል። ሕዝቡም ይህን ሁሉ አይቶ አድንቋል። ያችም ውሃ ሌሎች በጣም ብዙ ታምራትን ያደረገች ጸበል ሆናለች። አንድ ዓመት በሆናቸውም ጊዜ አባ ዜና ማርቆስ ቤተ ክርስቲያን ውስጥ እየዳሁ ሲሄዱ መልአክ በክንፎቹ አቅፎ ወስዶ ጌታችንና እመቤታችን ጋር አቅርቧቸው አስባርኳቸዋል። እንዲሁም የ15ቱን ነቢያት፣ የ12ቱን ሐዋርያት፣ የ72ቱን አርድእት፣ ሃይማኖታቸው የቀና የ318ቱን ሊቃውንት፣ የጻድቃንን፣ የሰማዕታትን የእነኚህን ሁሉ በረከትን እንዲቀበሉ ካደረጋቸው በኋላ ወደዚያች ቤተ ክርስቲያን መልሷቸዋል። ከጳጳሱ ከአቡነ ጌርሎስ ድቁናን ተቀብለው ከአባታቸው ጋር ወደ ሀገራቸው ሲመለሱ ዘራፊዎች ደብድበው በትራቸውንም ሳያስቀሩ ቢዘርፏቸው አቡነ ዜና ማርቆስ ወደ ፈጣሪያቸው ጸልዮና በጸልዮ ጊዜ በትራቸው እባብ ሆና ነድፋ ገደለቻቸው። በኋላም ወደ አምላካቸው ጸልዮ ከሞት እንዲነሱ በማድረግ በአካባቢም ያሉ ሰዎች ሁሉ በእርሳቸው ምክንያት በአምላካቸው እንዲያምኑ አድርገዋቸዋል። ከዚህም በኋላ ብሉያትንና ሐዲሳትን ጠንቅቆ ከተማሩና ካደጉ በኋላ ሚስት አጭተው አጋቧቸው። እርሳቸው ግን በዚያው በሰርጉ ዕለት ማታ ጌታ እናትና አባቱን፣ ሚስቱን፣ ቤቱን፣ ንብረቱን ያልተወ ሊያገለግለኝ አይችልም ያለውን ቃል አስበው ሚስታቸውን እንዲህ ብለዋታል። እህት ሆይ፣ የዚህ ዓለም ኑሮ ምን ይጠቅመናል? ዓለሙም ፍላጎቱም ያልፋል። ስለዚህ የነፍሴን ድህነት ለመሻት ይሄድ ዘንድ አሰናብችኝ ቢሏት እርሷም አንተ የተውከው ዓለም ለእኔስ ምን ይጠቅመኛል በማለት ሁለቱም ሰው ሳያቸው ከጫጉላ ቤታቸው በሌሊት ወጥተው ሄደዋል። ቅዱስ ዑራኤልና ቅዱስ ሩፋኤልም እየመሯቸው ዜና ማርቆስን ምሁር ገዳመ ኢየሱስ፣ እርሷን ደግሞ ወደ ቤተ ደናግል ማማስ ደብር አደረሷቸው። እርሷም ሙትን እስከ ማስነሳት ድረስ ታላላቅ ተአምራትን እያደረገች ቆይታ ተጋድሏን ፈጽማ በጥር 21 ቀን በመብርሃን እረፍት ቀን በክብር አርፋለች። አርፋ የተቀበረችውን በደመና ተነጥቃ ኢየሩሳሌም ከሄደች በኋላ እመቤታችን በተቀበረችባት በጌቴሴማኒ ነው። ሁለት አንበሶች ጉድጓድ ቆፍረው ነው የቀበሯት። አባታችንም በምሁር አገር ይመለክ የነበረውን ማኮስ የተባለውን ጣዖት በመሬት ውስጥ ቀብረውታል። ገዢውም ተቆጥቶ በአባታችን ላይ ክፉ ሲያደርግ ካላመንክ አንተም እንደ አምላክ እንደ ማኮስ መሬት ተከፍታ ትውጣሃለች ብሎ በተናገሩበት ቅጽበት ገዢውን ከነሰራዊቱ መሬት ተከፍታ ውጣቸዋለች። ከዚያም ፈጥነውና በደመና ተነጥቀው ወደ ግብጽ በመሄድ ከአባ ብንያሚን ቅስና ተቀብለው መጡና መሬት ተከፍታ የዋጠችውን የገዢውን ቤተሰቦች ጨምሮ ብዙ ሺህ የምሁር ሕዝቦችን አስተምረው አጥምቋቸዋል። ያን ገዥም ስለተጠመቁ ልጆቹና ሚስቱ ብለው ከ5 ዓመት በኋላ በጸሎታቸው ኃይል ከሞት አስነስቶታል። በዚሁ ሀገር ከአባ ዜና ማርቆስ ጋር ሳሉ የኢትዮጵያው ጳጳስ አባ ጌርሎስ በድንገት አርፎ ሳለ ጻድቁ ዜና ማርቆስ ጸሎት አድርገው ከሞት አስነስተዋቸዋል ጳጳሱን። ሌላም እንዲሁ በጉራጌ ሀገር ገርዳን የሚባለውን ጣዖት ሰባብረው በውስጡ የነበረውን ሰይጣንን እንደ ትቢያ በኖ እስኪጠፋ ድረስ አስጨንቀውታል። ሕፃናቱን ጨምሮ ከ124 ሺህ በላይ የሚሆኑትን ሕዝቦችም አስተምረው አጥምቀዋቸዋል። መልአኩ ቅዱስ ሩፋኤልም ሁል ጊዜ እንደ ጓደኛ እያናገራቸው የሚራዳቸው ነበር። አባታችን አባ ዜና ማርቆስ የሚያደርጓቸው እጅግ ድንቅ የሆኑ ታምራት በሕዝብ ዘንድ ውዳሴን እንዳያመጣ ውዳሴ ከንቱን እንዳያመጣና እንዳይጠልፋቸው እንዳያስቸግራቸው ብለው ይህን ታምር የማድረግ ስራ እግዚአብሔር እንዲያርቅላቸው ይለምኑት ነበር። ወግዳ በምትባል ሀገር ሄዶ በዋሻ ውስጥ ሳሉ አቡነ ተክለ ሃይማኖት ወደ እርሳቸው መጥተው አብረው በዋሻ ውስጥ ብዙ ታምራትን እያደረጉ ቆይቷል። ለአባ ዜና ማርቆስና ለሌሎች ለብዙ አባቶች የምንኩስና አባት የሆኑት አቡነ ተክለ ሃይማኖት ትህትናቸውን ያሳዩ ዘንድ አባ ዜና ማርቆስን ያገለግሏቸው ነበር። ወደ ሞረት ሀገር እንዲሄዱ መልአክ ነግሯቸው ሁለቱም ሄዶ በዚያም አብረው ተቀምጧል። ጣዖት አምላኪውን የሞረቱ ገዥ ሊገድላቸው ፈልጎ ከነሰራዊቱ ወዳሉበት ዋሻ ቢሄድ አቡነ ዜና ማርቆስ ተራሯን በስላሴ ስም ባርከው ቢያዟት ጊዜ የገዢውን ጭፍሮች አፏን ከፍታ ውጣቸዋለች። ገዢውን ድል አሰግድንም በተአምራቸው አሳምኖት አስተምሮ አጥምቆታል። ከዚህም በኋላ ቅዱስ ገብርኤል ለአቡነ ተክለ ሃይማኖት ተገልጦላቸው ወደ ግራሪያ ሀገር እንዲሄዱ ስለነገራቸው አቡነ ተክለ ሃይማኖት የመላእክትን አስኬማ ለአቡነ ዜና ማርቆስ አልብሷቸው ዜና ማርቆስንም በደብረ ብስራት እንዲጸኑ ነግሯቸው ወደ ግራሪያ ሄዱ። ሲሄዱም የደብረ ብስራት ዛፎቹ፣ እንጨቶቹና ደንጊያዎቹ ሁሉ አቡነ ተክለ ሃይማኖትን እንደ ንጉሥ ሰራዊት ከፊት ኋላ ሆነው ሸኝተዋቸዋል። አባታችንም የወንድሜ የዜና ማርቆስን ቦታ ትታችሁ ከዚህች ምድር ትሄዱ ዘንድ አልፈቅድምና ሁላችሁ በየቦታችሁ ቁሙ ብሎ መልሷቸዋል። ሰውም እንኳ ቢሆን ለምንኩስና ወደ እኔ ዘንድ ወደ ግራሪያ ከመምጣቱ በፊት ይህን ምድር ሳይሳለም ወደ እኔ አይምጣ በማለት ቃል ኪዳናቸውን ከደብረ ብስራት ጋር አድርጓል። አባታችን ዜና ማርቆስ በኤልያስ ሰረገላ ሆኖ እግዚአብሔርን ወደማያውቁት ወደ አዳል ሕዝቦች ሄደው ከጣዖት አምላኪው ንጉሥ ከአብደማል ፊት ወንጌልን ሲያስተምሩ ንጉሱ በጦር ወግቶ ገድሏቸዋል። ነገር ግን መልአኩ ቅዱስ ሩፋኤል መጥቶ ከሞት አስነስቷቸዋል። የንጉሱን ጣዖትና አገልጋዮቹን መብረቅ ከሰማይ ወርዶ ሲያጠፋቸው ንጉሱና ሰራዊታቸው ደግሞ በመሬት ላይ ወድቆ ቀርቷል። ከአርብ እስከ ሰኞም ድረስ ጨለማ ሆኖ ከቆየ በኋላ ከአባታችን ከተወጋ ጎናቸው የፀሐይ ብርሃን ወጥቶ ለንጉሱ ለአብደማል አብርቶለታል። እርሱም አምኖ ከነ ቤተሰቡ የተጠመቀ ሲሆን ሚስቱም በአረማውያን ዘንድ ለክርስቶስ ምስክር ሆና አንገቷን ተሰይፋ ሰማዕትነትን ለመቀበል በቅታለች። በሀገሪቱም የተጠመቁት ሰዎች ቁጥር ከ800 ሺህ በላይ ናቸው። ከዚህም በኋላ አቡነ ዜና ማርቆስ እንደ ሐዋርያትም ደመና በመጥቀስ ወደ ቅድስት ሀገር ኢየሩሳሌም ሄደው ሁሉንም የተቀደሱ ቦታዎች ተሳልመዋል። ከጌታችን መቃብር ላይ አፈር ዘግኖ ከዮርዳኖስም ወንዝ ውሃ ቀድተው ለንስር አሞራዎች አሸክመው ወደ ገዳማቸው በማምጣት በደብረ ብስራት ምድር ካለው አፈርና ውሃ ጋር ጨምረውታል። ጌታችንም ይህችን ምድርህን እንደ ኢየሩሳሌም አድርጌልሃለሁ የሚል ቃል ኪዳን ሰጥቷቸዋል። አባታችን ከደብረ ሊባኖስ አውራጃ ራሱን ያስመልክ የነበረ ሰይጣን ገዝቶ ይዞ እንደ ደብረ ብስራት እስከ ብስራት ድረስ የቤተ ክርስቲያን መስሪያ እንጨት አሸክመውታል። በዚያም እንጨት በመሸከም ሲያገለግላቸው ኖሯል። አባታችን ዜና ማርቆስ ወደ ዋልድባ በመሄድ ከአባ ሳሙኤል ጋር ተገናኝተው እንዲሁም ከሌሎች በርካታ አባቶች በየቦታው እየሄዱ በረከት ተቀብሏል። ወደ ትግራይም በመሄድ የተስዓቱ ቅዱሳንን ገዳማት ተሳልመው ወደ ሰሜንም ሄደው ዜማውን ሲያዜም ያሳያቸው ዘንድ ወደ ቅዱስ ያሬድ መቃብር ሄደው 7 ቀን ሲማጸኑ ከቆዩ በኋላ ወደ አክሱም ጽዮን ሄደው በዚያ ከቅድስት ድንግል ማርያም ከቅዱስ ኤፍሬምና ከቅዱስ አባ ሕርያቆስ ጋር ሆኖ እነርሱ ድርሰታቸውን ሲያነቡ ቅዱስ ያሬድ ደግሞ ድርሰታቸውን እያዜመው ተገልጦላቸዋል። አባታችን ወደ ላሊበላም ሄዶ ከቅዱስ ላሊበላ በረከትን ተቀብሏል። ወደ ጣና ደሴትም ሄዶ በዚያ ካሉ ቅዱሳን ተባርኳል። ሐይቅ እስጢፋኖስም አባ ኢየሱስ ሞዓ ጋራ በመሄድ እንዲሁ ተባርኳል። በታናሽ ደመናም ወደ ብሔረ ሕያዋን ተነጥቆ ሞትን ካልቀመሱት ከሄኖክ ከኤልያስና ከእዝራ በረከትን ተቀብሏል። ወደ እስላም ሀገርም በመሄድ ለአንድ ዓመት ቆይተው በዚያ ያሉ ሕዝቦችን በተአምራቸውና በትምህርታቸው አሳምነው አጥምቋቸዋል። ጌታችን በምድር ላይ ብዙ ቃል ኪዳን ከሰጣቸው በኋላ ወደ ሰማይ ወጥቶ ገነትንና ሲኦልን ሁሉ አሳይቷቸዋል። አባታችን አቡነ ዜና ማርቆስ 8 እንጀራን አበርክቶ 8000 ሰዎችን በመመገብ ጌታችንን መስሎታል። ቀድሶ ሕዝቡን ሁሉ ሲያቆርቡ ቢመሽባቸው ፀሐይን እንደ ኢያሱ ገዝቶ አቁመዋታል። በታኅሳስ ወር መባቻ አባታችን በገዳመ ደንስ በረሃ ያገኛት ተአምረኛዋ ስዕለ ማርያም ወዳለችበት ቤተ ክርስቲያን ሄዱና ለመቀደስ ሰራዬ ካህን ሆነው ተሰየሙና እንደሚገባ የቅዳሴው ስርዓት ተጀመረ። ማዕጠንት ይዘው እየዞሩ የቤተ ክርስቲያኑን በሮች በሚያጥኑበት ጊዜ ስጋው ደሙን ለመቀበል እርስ በርሳቸው ሲጨናነቁ የልጆቹ መነኮሳትን ብዛት ተመለከቱ። ያን ጊዜም በልባቸው አሰቡ፣ እንዲህም አሉ፦ ይህን ያህል ያለውን ሰው ቅዱስ ቁርባን ማቀበል እንዴት ይቻላል? ይህ ሁሉ ሰው በተራ እስከሚቀበል ድረስ ፀሐይ ትጠልቃለች፣ መሽቶ ሌሊትም ይሆናል አሉ። ከዚህም በኋላ አይነ ልቡናቸውን ወደ ሰማይ አቅንተው አቤቱ ጠላቶቹን እስከደመሰሰና ለእስራኤል ልጆች ርስታቸውን እስካካፈላቸው ድረስ ለኢያሱ ፀሐይን በገባዖን ያቆምክ አንተ ነህ። ዛሬም ቅዱስ ስጋህን ክቡር ደምህን ለእነዚህ ባሮችህ ቅዱሳን መነኮሳትና ለሕዝቦችህ እስከምናቀብላቸው ድረስ እንዲሁ በቸርነትህ ብዛት ፀሐይን አቁማት ብለው በጸለዩ ጊዜ ፀሐይዋ ወዲያውኑ ቆማላቸዋለች። ከዚህም በኋላ ቅዳሴውን ጨርሰው ሕዝቡን ሁሉ አቁርበዋል። ቅዱሱ አባታችን በምሁር ኢየሱስ ገዳም ከሬብ በሚባል ዋሻ ውስጥ 40 ዓመታት ዘግተው ተጋድለዋል። በዚህም ሳሉ መልአክ የረፍታቸውን ዕለት ታኅሳስ 3 ቀን እንደሚሆን ስለነገራቸው ታኅሳስ 1 ቀን ወደ ገዳማቸው በመሄድ ቀድሰው ሕዝቡን ሁሉ ሲያቆርቡ ቢመሽባቸው ፀሐይን ዳግመኛ ጊዜ እንደ ኢያሱ ገዝተው አቁመዋታል። አባታችን አቡነ ዜና ማርቆስ የረፍታቸውን ዕለት ከመልአኩ ከተረዱ በኋላ ለደቀ መዛሙርቱ እንዲህ ብለዋቸዋል። ከዚህ ዓለም የምለይበት ጊዜ ደርሷልና ወደ ፈጣሪ ይሄዳሉ። እኔ ሽማግሌ አባታችሁ የምመክራችሁን ስሙ። ከበጎ ስራ ሁሉ አስቀድማችሁ እርስ በራሳችሁ ተዋደዱ። ፍቅር ሰማያዊ መንግስትን ለማግኘት በባለሟልነት ወደ እግዚአብሔር ፊት ያደርሳልና ብለው መክሯቸው፣ ዳግመኛም ጾመኛ ነኝ አትበሉ ብለዋቸው፣ ዳግመኛም ደግሞ ጾመኛ ነኝ አትበሉ አሏቸው። ስለ ነፍሳችሁ ድነት ከመከራና ከጥፋትም ሁሉ ለማምለጥ በምትጾሙ ጊዜ እንዲህ እየጾማችሁ ሳላችሁ ስለምትሹት ግብር ወደ ዓለም ሰዎች ብትደርሱና በጾም ቀን ሲበሉና ሲጠጡ ብታዩአቸው መብልና መጠጥን በሚወዱ ሰዎች ፊት በውጭ አደባባይ ዛሬ የጾም ቀን ስለሆነ እኛ እንጾማለን አትበሉ። ስለ እናንተ መጾምና ስለ እነርሱ አለመጾም አንዳች አትናገሩ፣ ባለመጾማቸውም አትንቀፏቸው። ስለ ሌላ ስራ ወደማይጾሙ ሰዎች ብትደርሱ ግን በጾም ዕለት ወንድሞቻችን ኑ አብረን እንብላ ቢሏችሁ እኛ እንጾማለን አትበሏቸው። እንዲህ በሉ እንጂ ወደ እናንተ ከመምጣታችን በፊት ከቤት በልተናል ጠግበናል ስትሏቸው እናንተ እንደምትጾሙ ያውቃሉ። ከዚህም በኋላ አቡነ ዜና ማርቆስ ታኅሳስ 2 ቀን የደቀ መዛሙርቶቻቸውን እግር ሲያጥቡ ውለው አስቀድሞ በመልአኩ እንደተነገራቸው ታኅሳስ 3 ቀን በ140 ዓመታቸው ነቢይም ሐዋርያም ካህንም ባለራእይም የሀገራችንም ብርሃን የሆኑት እኚህ ጻድቅ አባታችን በክብር አርፈዋል። የአቡነ ዜና ማርቆስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አይለዩን። ጸጋ በረከታቸው አይለየን፣ ያማልዱን፣ ይለምኑልን። አሜን። ሌላው እንዳልነው በዚህች በከበረች ዕለት የሚከበረው እንግዲህ እንደ ክብራቸውና እንደ ንጽህናቸው ሳይሆን ተርታቸው ያው ከአቡነ ዜና ማርቆስ ከሰው ከአባታችን ጀምረናል እስከ እመቤታችን ድረስ ነው የምንሄደው። በዚህች ዕለት ሌላው ዓመታዊ በዓለ ንግሱ የሚሆነው የሚነግሰው ሰዳዴ ሰይጣናት ቅዱስ ፋኑኤል ነው። እሱም በቂሶን በረሃ ሰይጣናትን ያሰረ በእግዚአብሔርም በልዑል መንበር ፊት እንዳይቀርቡ እርኩሳን መናፍስትን ቀጥቅጦ የሚያባርር የሚገስጽ የሚያሳድድ ሰዳዴ ሰይጣናት ቅዱስ ፋኑኤል የሰው ልጅ እንዳያካስሱ የእግዚአብሔርን መንበር አጽድቶ የሚይዝ የሚያጥን ይህ ቅዱስ ፋኑኤል የእመቤታችንን የሰው እጅ ያልነካት ሰማያዊት መና የመገበ ሰማያዊት ጽዋ ያጠጣባት ዕለት ነው። ከዚያም ባሻገር በዓለ ሲመቱም ነው የተሾመባት ዕለት ነች። የዚህ ንጹሕ ንዑድ ልዩ ታላቅ ሊቀ መላእክት ምልጃው በረከቱ ተአምራቱ ረድኤቱ አይለየን፣ አብሮን ይሁን። እናታችንም እመብርሃንን እንደመገበ እኛንም የዕለት እንጀራችንን አያሳጣን፣ ፍቅር ይስጠን፣ ይጠብቀን። አሜን። ሰላም ጤና ይስጥልን። በእመብርሃን ስም ጸጋዋና በረከቷ ለሁላችን ይሁን፣ ሰላሟ ይብዛልንና እንኳን ለዚህች ለተባረከች ለተቀደሰች ግብአተ መቅደሷ ለእግዝእትነ ወንግሥተ ነገሥታትነ ቅድስት ድንግል ብጽዕት ንጽሕት ማርያም በዓታ ለማርያም ወደ ቤተ መቅደስ ለገባችባት ዓመታዊ ክብረ በዓል ታላቅ በዓለ ንግሥ ለታኅሳስ 3 አደረሳችሁ አደረሰን። አሜን። በዛሬው ዕለት እንግዲህ የታላቁ ሊቀ መላእክት ሰዳዴ ሰይጣናት ቅዱስ ፋኑኤል ዓመታዊ ክብረ በዓል ነው። ይህም ቅዱስ ፋኑኤል ለእመብርሃን ስቴ ሕይወት፣ የእውነተኛው ሕይወት፣ የአማናዊው ሕይወት፣ የአማናዊው ብርሃን፣ የአማናዊው ሰላም፣ የአማናዊው አማን እውነት ወላዲተ አምላክ የሆነች አማናዊቷ ቤተ መቅደስ በብፅዓት እንደመወለዷ እንደው እናቷን ቅድስት ሐናን መልአክ ሴት ልጅ ትወልጃለሽ ብፅዓትሽ ተሰምቶልሻል ባላት ጊዜ እኔማ በወለድኩኝ ጊዜ ለእግዚአብሔር አገልጋይ ትሆን ዘንድ በቤተ መቅደስ አገልግላ ታድር ዘንድ ለእግዚአብሔር የሰጠኝን መልሼ እሰጣለሁ ብላ እግዚአብሔር የሰጠውን ለእግዚአብሔር ልትሰጥ ተስላ ነበርና ልደተ ሕፃናትን ፈጽማ ድሃ እንደ ማንኛውም ሕፃን ጠብታ ባደገች ጊዜ እንግዲህ እመብርሃን ተአምራቷ ገና በማኅፀን ሳለች ድሮም ሳትጸነስ አስቀድሞ እየተፈጠረ ነበረ። ይህች ተአምር የማያልቅባት የንጽሕና መጨረሻ የፍቅር ጥግ እንደው የተአምራት መፍለቂያ የሕይወት ምንጭ እመብርሃን 3 ዓመት በሞላት ጊዜ በዚህች በታኅሳስ 3 ዕለት ስዕለቷን ትፈጽም ዘንድ እናቷ ቅድስት ሐና አባቷም ቅዱስ ኢያቄም ሆነው ብፅዓታቸውን ይፈጽሙ ዘንድ ካህኑ አዛርያስ ያገለግል ወደ ነበረበት፣ ዘካርያስ ነው አዛርያስ ነው ያገለግል ወደ ነበረበት ቤተ መቅደስ ይዟት በሄዱ ጊዜ እንግዲህ ካህኑ ዘካርያስ ዛሬስ የአገልግሎቴን ዋጋ ክብሬን በሰዎች ዘንድ ሊገልጽልኝ ነው አለ። ለምን ቢሉ የሰማዩ መልአክ የራማው መልአክ ሰዳዴ ሰይጣናት ቅዱስ ፋኑኤል በእግዚአብሔር መንበር ፊት አንድም ርኩስ መንፈስ እንዳይመጣ የሰውንም ልጆች እንዳያካስሱ የሚሰድ ከታላላቆቹ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ፋኑኤል ሰማያዊ መና በሰው እጆች ያልተነካ ሰማያዊ መሶብ ውስጥ አድርጎ በነ ቅዱስ ገብርኤል የነ ቅዱስ ሚካኤልን ምግብ የሰማያውያን መላእክትን ምግብ ለእህታቸው ለምትሆን በንጽህና ለምትተካከላቸው በቅድስናም በመመረጥም በበረከትም ማንም ለማይተካከላት መላእክትን እንኳን ለምትበልጣቸው ለዚህች አንዲት ፍሬ ልጅ ለእመብርሃን ለቅድስት ድንግል ማርያም ይመግባት ዘንድ በመሶብ ይዞ ሰማያዊ ጽዋንም ይዞ ያጠጣት ዘንድ መጥቶ ረቦ አየውና ዛሬስ ክብሬን ሊገልጽልኝ ነው ብሎ በሕዝብ ፊት ሊቀበለው ቢነሳ መጠቀው፣ ራቀው። ሕዝቡም ደነገጡ። ይህስ ክብር ለአንተ አይደለም ቢሉ እስኪ እሷ ትሞክር አሉና እናትየው እመብርሃንን ይዛ ቅድስት ሐና ጠጋ ብትል አሁንም ራቃት፣ መጠቃት። ከዚያ በኋላ ካህኑ ዘካርያስ ቆይ እስኪ አንቺ ወዲህ ነይ፣ ሕፃኒቱን ልጅቱን ብቻዋን ላኪያት አላት። ይህንንም ሲላት አንቺ በእርሷ ክብር አይደለሽም ሲላት ነው። ምክንያቱም እርሱ ለእርሱ የመጣ ክብር እንዳልሆነ ያየውን የሊቀ መላኩን የቅዱስ ፋኑኤል መልእክት መቼስ ለእርሷ ነው ብሎ ሊያምን አልቻለም ነበርና ነው። እናም እውነትም እናም ቅድስት ድንግል ማርያም ብቻዋን በተጠጋች ጊዜ ቅዱሱ ሊቀ መላእክት ቅዱስ ፋኑኤል ረብቦ መጥቶ በአንድ ክንፉ ሸፍኖ በአንድ ክንፉ አቅፎ ታቅፎ ያንን ሰማያዊ ህብስትና ሰማያዊ ጽዋ መግቧት ከሰው ቁመት አንድም ጫማ በላይ ከፍ አድርጎ ረቦ ይዟት በሰማይ ነው የመገባት ሄደ። ይህንን ባዩ ጊዜም እንግዲህማ ምግቧ ከተቻለልን እኛ ምን ይጨንቀናል? ይህች ንጽሕት ድንግል ማርያም ትግባ ቤተ መቅደስ ብለው ይህች ቅድስት ድንግል ማርያም ምግቧማ ከተቻለልን ምን ጨንቆን ብለው በቤተ መቅደስ አስገቧት። እርሷንም አይተው ከዚያ በኋላ ቅድስተ ቅዱሳን ንጽሕተ ንጹሐን የሆነች የታቦት ምሳሌ ጥንትም በጽዮን ለሙሴ ከወረደች ጀምሮ ቢኖርም እሷን ካዩ በኋላ ግን በቤተ ክርስቲያን ቅድስተ ቅዱሳንን ሰሩ፣ እሷን አስመስለው። እሷም እመብርሃን በቤተ መቅደስ በምትኖር ጊዜ የወርቅ ሰፌድን እየሰፋች ጥልፍን እየጠለፈች የእግዚአብሔርን ቤተ መቅደስ ታገለግል ነበረች። እናም እስኪ እኛ በቆሻሻ አፋችን የማይገባንን ንጽሕና ይችን ያህል ዕለቷን ካስታወስን ላይቀር አሁን ደግሞ እንግዲህ በነገረ ማርያም ላይ ከተገለጸልን ጥቂት ስለ እመቤታችን ነገር እንናገራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለው መጽሐፍትን እንዲጀምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ምንም ላያጠይቁ አካላት በስም በአካል ሶስት ስላለ በመለኮት አንድ አምላክ ብለን በማመን የአምስቱ አዕማደ ምስጢርን ነገር እንናገራለን። ከተግባረ ስጋ ከተግባረ ነፍስ አስቀድሞ ሃይማኖትን ሊማሩ ሊሰሙ ይገባል። መቅድመ ኩሉ ንትመሃር ሃይማኖት እንዳለ ዮሐንስ አፈወርቅ። ዳግመኛም ስምዑ ቃለ ጽድቅ ወአጽምዑ ቃለ ሰናይ ብሏል። ሃይማኖት መሰረት ምግባር ሕንፃ ነውና አስተናደፍኩ መሰረተ ከመ ጠቢብ ሊቀ ደብተራ ወመሰረቱ ሰለሊሁ ውእቱ ኢየሱስ ክርስቶስ እንዳለ ቅዱስ ጳውሎስ። ዳግመኛም አሚንሰ መሰረት ይእቲ ወካልአኒሃ ሕንፃ ወንድቅ እሙንቱ ብሏል። ይደሉ ለክርስቲያን መቅድመ ኩሉ ይትመሃር ሃይማኖት እንዳለ ያዕቆብ ዘስሩግ። ሃይማኖትስ ማለት ምን ማለት ነው ትለኝ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ወልደ አብ ወልደ ማርያም ሁለት ልደት በተዋሕዶ ከበረ ማለት ነው። ሃይማኖትስ ምንድን ነው ይሉ እንደሆነ ሃይማኖትማ ማለት የቅድስት እናት ኢትዮጵያ ቀጥተኛ ተዋሕዶ ቤተ ኢየሱስ ነች። እርሷም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ነአምን ክልኤተ ልደታት እንዳሉ ሰለስተ መቱ። በዚህም ሃይማኖት አነገትን ሊሰጡበት ስምን ያስጠሩበት ዘንድ ይገባል። ዳግመኛም ቃል ከስጋ ስጋ ከቃል ቢዋሃድ አምላክ ሰው ሆነ፣ ሰው አምላክ ሆነ። እንቲአሁ ለስጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለስጋ ዘእንበለ ኃጢአት ባሕቲታ እንዳለ ቅዱስ ቄርሎስ። እንዲህ ስላለን በአብ ያውቃሉ፣ በወልድ ይናገራሉ፣ በመንፈስ ቅዱስ ሕያዋን ሆነው ይናገራሉ ብለን እናምናለን። ይህም ማለት እኛ በዓለም ላይ እኛ ኢትዮጵያውያን ብቻና ብቻችንን ምንም ሳናውቅ ሳንመርጥ ማንም ለክፉ አሳልፎ ሳይሰጠን ወንዶች በተወለድነ በሰባተኛው ቀን ሴቶች ደግሞ በተወለዱ በ40ኛው ቀን ወስደው ያስጠምቁንና ጌታችን ከውሃና ከመንፈስ ካልተወለዳችሁ እውነት እውነት እላችኋለሁ ከውሃና ከመንፈሳችሁ ካልተወለዳችሁ ሕያዋን አትሆኑም፣ ሕይወትን አታገኙም እንዳለ ወንድ ልጅን በ40ኛው ቀን ሴት ልጅን በ80ኛው ቀን ወስደው ከውሃውና ከመንፈሱ ያስወልዱንና ክርስትና ስመ በስመ ክርስትና አስወጥተውልን የድንግል ማርያም ልጆች የልዑል እግዚአብሔር አብ፣ ልዑል እግዚአብሔር ወልድ፣ ልዑል እግዚአብሔር መንፈስ ቅዱስ ልጆች ያደርጉንና በእግዚአብሔርና እነርሱ በሚያውቁት ክርስትና ስም ይህን በወልድ ውሉዳን ያስብሉናል፣ በእመብርሃን ጻድቃን ያደርጉናል ሳይገባን እና ማንም ሳይገባው ሳያውቅ ሳይመረምር ሳይመርጥ ይህች ቅድስና የኢትዮጵያ ቀጥተኛ ተዋሕዶ እምነትና ሃይማኖት ይህች መንግስተ ሰማያት የተሰጠችው ሕዝብ በዓለም ላይ የለም። እስኪ እልል በሉ አንድ ጊዜ።
ተሳስተሃል። ወንድ ልጅ በ7 ቀኑ
በ7 ቀኑ ይገዘራል፣ በ40 ቀኑ ይጠመቃል።
የኢትዮጵያውያን ብቻ አይደለም ይሄ ስህተት ነው።
የኢትዮጵያውያን ብቻ ነው።
እስላሞችን በ7 ቀናቸው ነው ልጆቻቸው የሚያስገርዙት። ምን ሆነ ነው ይሄ?
አረ እስላም አይገረዝም። ተይ፣
ሴት ነው የማያስገርዙት። ወንድ በ7 ቀን ነው የሚያስገርዙት እኮ።
እኛ እኮ ከአብርሃም ነው ግዝረትን እኛ ከአብርሃም ነው ያገኘነው።
እስላም ያስገርዛል።
እነሱ ከማን አገኙት?
እኔ ምን አውቃለሁ? ከአብርሃም ይሆናል።
አብርሃም እንደተገረዘ ካመኑ ለምን ኢየሱስ ክርስቶስ እንደተገለጸለት አያምኑም? ለምን ተገረዘ አብርሃም?
እኔ እንግዲህ እሱን ጠይቃቸው።
እጠይቃችኋለሁ። አሁን ይህንን እንዳልሰማ ታልፉና ወንድ ልጅ በ7 ቀኑ ስርዓተ ግዝረት ወይንም የአብርሃም ኪዳነ አብርሃም ዮናስ ኪዳነ ግዝረትን ይቀበላል። ከዚያ በኋላ በ40 ቀናችን ተጠምቀን በወልድ ውሉዳን የምንባል እኛ ኢትዮጵያውያን ብቻ ነን። እስኪ አንድ ጊዜ እልል በሉ በድጋሚ። እናማስ ከዚህም ከነገረ ነቢያት ቀጥሎ ከምስጢረ ሥጋዌ አስቀድሞ ነገረ ማርያምን ይማሩ ዘንድ ይገባል። ስለምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማንም ማን ሰው አልሆነም፣ ስጋ አልለበሰም። ሰው የሆነው ስጋ የለበሰው ከእመቤታችን ከእግዝእትነ ማርያም ድንግል ነውና ነገረ ማርያምንም ሳይማሩ ምስጢረ ሥጋዌን ቢማሩ አምላክ ከማን ሰው ሆነ የማንንስ ስጋ ለበሰ ይሏል። ነገረ ማርያምን ግን አስቀድሞ ተምሮ ንጽህናን፣ ቅድስናን፣ ድንግልናን ተምሮ አውቆ ከዚህች ከቅድስት ድንግል ማርያም አምላክ ሰው ሆነ ስጋ ለበሰ ብሎ ምስጢረ ሥጋዌን ለመማር ለማስተማር ይመቻል። ከነገረ ነቢያት ቀጥሎ ከምስጢረ ሥጋዌ አስቀድሞ ነገረ ማርያም የትውልዷ የነገዷ ነገርስ እንዴት ነው ቢሉ ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበሩ። ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ጴጥርቃ ወስመ ብእሲቱ ቴክታ እንዳለ በነገረ ማርያም። ይህንንም ከሊቃውንቱና ከቀሳውስቱ ከዲያቆናቱና ከካህናቱ በአጠቃላይ ከቅድስት ኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቶሳውያን ምዕመናንም ቢሆን ከሚያውቁቱ ጠይቃችሁ ተረዱ። ዛሬ ልደታ ሳይሆን በዓታ ለማርያም ነውና የልደቷን ነገር ዘለን ዋናው ንጽህናዋን መስክረን እንደ እርሷም ያለ ንጽህና፣ እንደ እርሷም ያለ ፍቅር፣ እንደ እርሷም ያለ ብርሃን አይተን አናውቅምና ምሕረትን የወለደችልን አምላክን የወለደች ከስላሴዎች እንደ አንዱ የሆነች የአዳም ዘር ሁሉ ተስፋ የአዳም ዘር ሁሉ መዳኛ ልጇ በመስቀል ሲንገላታ በስሩ ቆማ ያለቀሰች ይዛው እንደ ተራ እናት አቅፋው በስደት የተንከራተተች ውሃ ጠም ተጠምታ የለመነች ምግብን የለመነች እመቤት እናትም ገረድም ይህች እናትም መብርሃን የሁላችን መድኃኒት የሁላችን እናት ከመጀመሪያ ንጽህናዋ ይደንቀናል፣ ይገርመናል። ማን እንዴት የሰው ልጅ ንጹሕ ሆኖ ተገኘ? ስላሴዎችን በማኅፀኑ ሊያሳድር እንዴትስ ኪሩቤል የሚፈሩትን እንዳያቃጥላቸው ዓይኖቻቸውን ክንፎቻቸውን የሚጋርዱትን እንዴትስ ሊቃነ መላእክት እነ ቅዱስ ገብርኤል እነ ቅዱስ ፋኑኤል እነ ቅዱስ ሚካኤል የሚለቀለቁለትን ቀጥ ብለው ቆመው ሊያዩት የማይቻላቸውን በማኅፀኑ አደረችው። ና ሂድ እያለች ና ሂድ እየላከች እያለች እየላከች ያሳደገችው እንዴት ይሆን?
በስሜት
ደግሞ ከዚህም በላይ እንዴት ወለደችው? ገርሞን ሳይጨርስ ወልደውም ድንግል ነች። ይህስ እንዴት ሆነ? ብቻችን የምትደንቀን የምትምረን የምታኖረን እመብርሃን ከሁሉ የምትልቅን ድንግልናና ቅድስና ከመሰከርን በኋላ በቀጥታ ወደ በዓታ ለማርያም ወይም ቤተ መቅደስ ወደ መግባቷ እናገራለን፣ እናነባለን። እናም ማርያም በመጀመሪያ ግን እስኪ ይህ ከስሞች ሁሉ የበላይ ስም እነሆ አንድ ስም ተሰጥቶናል። መዳን ሌላ በማንም የለም፣ በቅድስት ድንግል ማርያም ነው። ታቦትና ጽላቷ ቢለያዩ እንደማናውቃቸው እንደማይሰሩ ሁሉ እኛ ጌታና እናቱ ከተለያዩ አናውቃቸውም፣ አይሰሩም። አሁን ለብቻው መጥቶ ኢየሱስን ቢያሳዩኝ እኔ አላውቀውም። ወንበዴ ነው፣ አንድ የተሰቀለ ወንበዴ ነው። ከእናቱ ጋር ግን ሳይሆን ነው አምላክ
ተው እንጂ በአማርኛ ምረጥ እንጂ የምን መጨማለቅ
ከእናቱ ከተለየ እንዲያ ነው የተሰቀለ ወንበዴ ጌታ ነኝ ይላል ብሎ የሰቀሉት ነው። ግን ከእናቱ ጋር ሲሆን የታቦትና የጽላት ምሳሌ ስለሆነ እናውቀዋለን። ለማንኛውም
የማይባል ነገር እገባብሃለሁ።
በጣም አትግቢብኝ featuring እስኪ ዝም ብለሽ ትምህርት
እንዴ እኔ መዓት አታምጣብኝ በእውነቴ እንደዚህ አትምጣ።
እንደዚህ አይነት ይኸውላችሁ ቁንጽል አዋቂ አልመጥተው ነው እንግዲህ መዳን ሌላ በማንም የለም በኢየሱስ ነው ብለው የሚሰብኩ ምንፍቅና ሃይማኖት ብለው ያመጡብን። እኛስ በምናውቀው መዳን ሌላ በማንም የለም በቅድስት ድንግል ማርያም ነው። እናማ በመጀመሪያ ስሟን ይቺ እመቤታችን ሳትወለድ ብቻ የሰራችው ታምራት ብዙ ነው። ሳትጸነስም ብቻ የሰራችው ታምራት ብዙ ነው። ሲጀምር አዳም አትብላ የተባለውን ፍሬ በበላ ጊዜ ልዑል እግዚአብሔር ቅድስት ሥላሴዎችም ሊምሩት በፈለጉ ጊዜ አዳም አትብላ ካልነው ፍሬ አዳም እጁን ሰደደ፣ አትብላም ካልነው ፍሬ በላ። ዳግመኛም እጁን እንዳይሰነዝር ደግሞም እንዳይበላ ከእኛም አንድ ሆኖ እንዳይኖር ብለው ከገነት ባስወጡት ጊዜ ልብ ይበሏት ይችን ቃል፣ አዳም አትብላ ካልነው ፍሬ በላ ከኛም እንዳንዱ ሆነ፣ አዳም ከኛ እንዳንዱ ሆነ ሲሉ ሥላሴዎች በልሳናቸው ተናግረዋል በመጽሐፍ ቅዱስ ኦሪት ዘፍጥረት ላይ። ይህንም ሲሉ አትመራመሩ፣ አትልፉ። አዳም መቼም መቼም ቢምሩት የፈለገ ያህል ቢያዳሉለት ከሥላሴዎች እንዳንዱ ሊሆን አይቻለውም። ንጽሕናው የለውም። አለመታዘዙ በደሉ ትይዟለች። የአዳምና የሔዋንም ዘር ሁሉ እንደዚሁ። እነርሱ ግና ቅድመ ዓለም በሕሊና
ታስባ ትኖር የነበረች የሚያፈቅሯት የሚወዳትን ቅድስት ድንግል ማርያም አዩና ወይኔ ይህን የሳት አዳምን ለማዳን ለካ የሰው ልጅ ልንሆን ነው ብለው እመብርሃንን ስላዩ ብቻ፣ እመብርሃንም ከስላሴዎች አራተኛዋ ሆና ስለታየቻቸው ንጽሕኗ ለፈጣሪዋ እንኳን ለእነርሱ የሚደንቅ ነውና እርሷን ባዩ ጊዜ በሕሊና አዳም ከኛ እንዳንዱ ሆነ አሉ። እውነትም በ5500ኛው ክፍለ ዘመን በግንቦት 1 ዕለት ከሐናና ኢያቄም ተወልዳ ኢየሱስ ክርስቶስ ወልድ ዋህድን ወልዳ አዳምን ከስላሴዎች እንዳንዱ አረገችው። ያም እግዚአብሔር ወልድ ቅዱስ ኢየሱስ ክርስቶስ ነው። እና የዚህች አማናዊቷ መቅደስ የመብርሃን ነገር ምን ይደንቅ! የሁላችንን ልቦች መቅደስ አድርጋ ጸጋ በረከቷ ምሕረቷ ምልጇ ይግባልን፣ አሜን። እና እመቤታችን እግዝእትነ ማርያም የተወለደች ዕለት በአባት በእናቷ ቤት ፍስሐ ደስታ ተደረገበት። ቤቱንም ብርሃን መላው። በ8 ቀን ስሟንም ማርያም ብሎ አወጡላት። ስለምን ማርያም ብሎ አወጡላት ቢሉ እነሆ በዚህ ዓለም ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመጥን ማር ነው። በገነትም በሕይወት በተዘጋጁ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። እስከዚህም ሁሉ የበለጠሽ የከበረሽ ነሽ ሲሉ ስለዚህ ማርያም ብሎ አወጡላት። ይኸውም የእመቤታችን ስም ተነቦ ሳይተረጎም ይቀር ዘንድ አይገባም። ማ ማለት ማህደረ መለኮት ነው ማለት ነው። ር ማለት ርግብ ይቤላ ማለት ነው። ያ ማለት ያንቃዱ አቤኪ ኩሉ ፍጥረት ማለት ነው። ም ማለት ምስሃል ወምስጋድ ወምስትስራይ ኃጢአት ማለት ነው። ዳግመኛም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዩ ቤተ እስራኤል ማለት ነው። አንድም ማርያም ማለት ልዩ ከጣዖት ክብርት እምፍጥረታት ንጽሕት እምኃጢአት መልክ ከደም ግባት የተሰጣት ማለት ነው። አንድም ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ለዕውር መሪ በትር እንዲሰጡት ሁሉ እርሷን በፍቅሯ በጣም ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባ ስለሆነች ስለዚህ መርህ ለመንግስተ ሰማያት አሏት። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ፀሐይ በሰረገላ ወጥቶ የረጠበውን ያደርቃል፣ የበረደውን ያሞቃል፣ የጨለመውን ያስለቅቃል፣ የተሰወረውን ሁሉ ይገልጣል። እንደዚሁም ሁሉ ጌታችን ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ በስጋው በደሙ ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ አስታርቆ ከገሃነመ እሳት አውጥቶ መንግስተ ሰማያት የሚያገባን ስለሆነ ስለዚህ ሰረገላ ፀሐይ አላት። አንድም ሰረገላ አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ይህስ እንዴት ነው ቢሉ መለኮት ከትስብእት ትስብእት ከመለኮት ተዋህዶ በእመቤታችን በእግዝእትነ ማርያም ማኅፀን አድሮ ነበርና ስለዚህ ተላኪተ እግዚአብሔር ወሰብእ አላት። አንድም የሰውን ልመና ወደ እግዚአብሔር የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በፍቅሯ በጣም ፍቅሯ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባን ስለሆነች ተላኪተ እግዚአብሔር ወሰብእ አላት። አንድም ማርያም ማለት ውህብት ስጦት ማለት ነው። ይህስ እንዴት ነው ቢሉ እመቤታችን እግዝእትነ ማርያም የተወለደች ዕለት በአባት እናቷ ቤት ውህብት ስጦት ሆና ተገኝታለች። ኋላም ለዓለም ሁሉ አማላጅ ሆና ሞታለች። ስለዚህ ውህብት ስጦት አላት።
እንኳን እመቤታችን ንግሥተ ነገሥታችን እናታችን መሐሪያታችን የምሕረታችን እናት የሕይወታችን መሰረት የቁስላችን ፈውስ የቃል ኪዳናችን ፍጻሜ የአምላካችን እናት ቅድስት ብጽዕት ንጽሕት ማርያም ቤቷ ለገባችባት ለበዓታ ማርያም በሰላም አደረሰ። ሌላው ይህች ዕለት የተወደዱ የተከበሩ ግርማዊ ዳግማዊ አጼ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ያረፉባት ዕለት ነች። እሊህ ታላቅ ንጉሥ የአድዋ ድል ባለቤት፣ እሊህ የቤተ ክርስቲያን ባለውለታ፣ እሊህ ስንቱን አብያተ ክርስቲያናት ያነጡ፣ ኢትዮጵያን ቀጥ አድርገው የገዙ፣ ጠላትን ያንቀጠቀጡ እሊህ የእግዚአብሔር ሰው ብዙ አብያተ ክርስቲያናትን በሰሩላት በሚጾሙ በሚያስቀድሱላት እመብርሃን እመቤታቸውን እጅጉን ይለምኗት ይጾሙ ነበረና ፈቃዷ ሆኖላቸው በዓቷ በገባችበት በበዓታ ዕለት ነፍሳቸውን ወስዳላቸዋለች። ያረፉት በዚህቹ በታኅሳስ 3 በበዓታ ዕለት ነው። ልዑል እግዚአብሔር ስራቸውን ያስታውስላቸው፣ ይቁጠርላቸው፣ ነፍሳቸውን በመንግሥተ ሰማያት ያኑራቸው። ሳህለ ማርያም እንወድ እናከብሮታለን፣ እንወድዎታለን።
በታኅሳስ 4 ቀን የሚከበሩ ዓመታዊ ቅዱሳን በዓላት ደግሞ አባ ጻ፣ አባ ያዕቆብ፣ ቅድስት ታዎድራ የሚከበሩ ሲሆን ከለዚህም ይልቅ በድምቀት የምናከብረው እንደ ክብሩ ከነገደ ሮቤል የሆነ ከሐዋርያት አንዱ ቁጥሩ ከ12ቱ ሐዋርያት የሆነ ቅዱስ አባታችን እንድርያስ ሐዋርያ ያረፈበት ዕለት ነው። እንደ ወርሃዊ በዓልነቱ በአራት በአራት እንደሚታወቀው ቅዱስ ዮሐንስ ወንጌላዊ፣ በዘመኑ ያለንበት ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕትም አሉ። ቢሆንም ይህች ታኅሳስ 4 ቀን ቅዱስ እንድርያስ ያረፈባት ቀን ነች። ቅዱስ እንድርያስ ሐዋርያ ከቁጥሩ ከ12ቱ ሐዋርያት ሆኖ በመጀመሪያ ጌታችንን ከተከተሉት የመጀመሪያዎቹ ሐዋርያት አንዱ ነው። በቅዱስ ዮሐንስ ወንጌል በምዕራፍ 1 እናገኘዋለን። የመጀመሪያው የክርስቶስ ደቀ መዛሙር ልንለው እንችላለን። በተጠመቀም ጊዜ ምስጢረ ሥላሴን ከተመለከቱት አንዱ ነው። ጌታ ከጾመ ከገዳመ ቆሮንጦስ በተመለሰ ጊዜ እንድርያስ መንፈስ ቅዱስ አነሳስቶት ተከትሎታል። እንዳልነው በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ነዋ በግዖ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ባለ ጊዜ ሰምቶ ቅዱስ እንድርያስ ጌታን ተከተለ። ቅዱስ እንድርያስ ፈጣን አገልጋይ ነበረ። ቅዱስ እንድርያስ ከጌታ ጋር በመርከብ የተነጋገረ፣ አህጉረ ዓለምን እየዞረ በሰበከ ጊዜ ለ3 ዓመት ከ3 ወር ከጌታ እግር ስር ተምሮ ነበረና በበዓለ 50 መንፈስ ቅዱስን ተቀብሎ ነበረና ምንም ሀገረ ስብከቱ እንኳን ልዳ ሊዲያ የምንላት ሀገር ብትነብርም ከእርሷም ውጭ ወጥቶ ዓለምን የሰበከ የወንጌል ጀግና፣ ለአገልግሎት የሚተጋ የተወደደ የከበረ ቅዱስ እንድርያስ አንድ ጊዜ ማትያስን ሰው ከሚበሉ ሰዎች እጅ አድኖታል። ቅዱስ እንድርያስ 30 ቀናት የሚፈጅ የባህር ላይ ጉዞ ለማድረግ ከአርድእቱ ጋር ወደ ወደብ ቢሄድም መርከበኞች ሁሉ አናሳፍርም በማለታቸው የክብር ባለቤት ጌታችን ኢየሱስ ክርስቶስ ወጣት መርከበኛ መስሎ ሐዋርያውንና አርድእቱን የ30ውን ቀን መንገድ በሰዓታት ልዩነት እንዲጨርሱ አድርጓቸዋል። ቅዱስ እንድርያስም እንዲያው አልታወቀውም ነበር፣ ራሱን ጌታ አልገለጸም ነበረና ሰው መስሎት ጌታችንን ስለ ጌታችን ሰብኮታል፣ መርቆታልም። መርከበኛው ጌታችን መሆኑን ሲያውቅም ደንግጦ አልቅሷል። ሶበ አአመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኵሎ ስረይ ሊተ ጌጋየ ወኀድግ ይቤሎ እንዲል ማረኝ ማረኝ ብሎታል። ጌታችንም አይዞህ እኔ ካንተ ጋር ነኝ ብሎታል። እንድርያስ ማለት ተባዕ፣ ደፋር፣ ብርቱ ማለት ነው። ድፍረት ስጋዊ፣ ድፍረት መንፈሳዊ አለ። ድፍረት ስጋዊ በራስ ተመክቶ ሌሎችን ማጥቃት፣ ለጥቃት ምላሽ መስጠት ነው። ድፍረት መንፈሳዊ ግና ስለ ክርስቶስ ስለ ቀናች ሃይማኖት ሲሉ በራስ ላይ መጨከን፣ ራስን አሳልፎ መስጠት፣ መከራንም አለመሰቀቅ ነው። ይህንንም አበው ጥብዓት ይሉታል። ቅዱስ እንድርያስም ይህንን የተመላ ጀግና ሐዋርያ ነው። ለጊዜው በቤተ እስራኤል መካከል ደፋር የነበረ ሲሆን ለፍጻሜው ግን እስከ ሞት ደርሶ ስመ ክርስቶስን በድፍረት ገልጧልና ተባዕ ደፋር ይሏል። ዘያኀፍርሃከ ምንተ መልአከ አመ ጻጽኑ አንተኑ እንድርያስ ተባዕ እንዲል በመልክዐ ዐቢየ ጊዜ። የቅዱስ እንድርያስ ሀገረ ስብከቱ እንዳልነው ልዳ ልድያ ነበረች። ይህችን ሀገር አስቀድሞ ሊቀ ሐዋርያቱ ታላቅ ወንድሙ ቅዱስ ጴጥሮስ አስተምሮባታል። ቅዱስ ጴጥሮስ ወደ ሮም ሲዘልቅ ቅዱስ እንድርያስ ከደቀ መዛሙርቱ ጋር ገብቶ ብዙ ደክሞባታል። ልዲያ እንደምናውቃት በቀድሞ ጊዜ እንደ ዛሬው ትንሽ ሀገር አልነበረችም። እጅግ ታላቅ ሀገር ብትነብርም ቅዱስ ሐዋርያ ወደ ቦታው ገብቶ ስመ ክርስቶስን ሰብኮ ብዙዎችን አሳምኖባታል። ካህናተ ጣዖቱ ግን አስመርሮታል። ግን እሱ እየረታቸው በጥበቡ በፈቃደ እግዚአብሔሩ ሁሌም ሲያሳምናቸው ኖሯል። ያው እንደሚታወቀው አሕዛብ ሐዋርያት እውነትን ከመቀበል ይልቅ ሐዋርያትን ማሳደዱን ይመርጡ ነበረ እና
ይህ ጀግና ወንጌላዊ ሐዋርያ ከሊዲያም ወጥቶ ብዙ አህጉራትን ሰብኮ አሳምኗል። በአንድ ቦታ ሊያቃጥሉት ቢሞክሩ ከሰማይ እሳት ወርዳ በልታቸዋለች። ተአምሩ ገድሉ ብዙ ነው። ቢሆንም ከብዙ በአጭሩ የበረከቱ ተካፋይ እንሆን ዘንዳ ስሙን ጠርተናል። በመጨረሻ በታኅሳስ 4 ቀን አውጥተው ወግረው አሰቃይተው ሊሰቅሉት ሲሞክሩ እንደ ጌታዬማ ይህ ስቅለት አይገባኝም ብሎ እንደ ታላቅ ወንድሙ እንደ ጴጥሮስ ሁሉ ለራሱ ለብቻው የሆነ ይህን criss cross የ X ምልክት ያለው መስቀልን አሰርቷቸው በዚህ ላይ ተሰቅሏል። እንደ ጌታዬ ቀጥ ብዬ አልሰቀልም ብሎ። የታላቁ አባታችን አቡነ እንድርያስ ጸጋ በረከቱ አይለየን። ጸጋ በረከታቸው ለሁላችን ይሁንልን፣ አሜን።
ታኅሳስ 5 በዚህች ዕለት ተከብረው የሚውሉ ዓመታዊ ቅዱሳን በዓላት ቅድስት አውጋንያ ተጋዳሊት፣ አውግንዮስ ተብላ አበምኔት እመምኔት ሆና ያገለገለች ድንቅ ተጋዳሊት ባለ ተጋድሎ የከበረች የነጻች ቅድስት አውጋንያ ድንግል ዓመታዊ ክብረ በዓሏ ነው። አባ ገብረ ናዝራዊ ንጹሕም፣ ቅዱስ ፊቅጦር ሰማዕትም፣ ቅዱስ ፊልጶስ ሰማዕትም በዚህ ቀን ዓመታዊ በዓለ ንግሳቸው ነው። ሰማዕታት ማለት ያው በዘመነ ሰማዕታት አንገታቸውን ለስለት ገላቸውን ስጋቸውን ሁሉ ለስቃይ የሰጡ ለጌታችን ለኢየሱስ ክርስቶስ ለመድኃኒታችን ፍቅር ሲሉ ነፍሳቸውን እስከ መገበር ደርሰው የከበሩ የተሰዉ፣ ክብረ ሰማዕታትነትን የተቀበሉ፣ አክሊለ ሰማዕትነትን የተቀበሉ በመንግስተ ሰማያት ያሉ አባቶቻችን ናቸው። ተጋዳሊያን ማለት ደግሞ በጾም በጸሎት በትህርምት የተጋደሉ ይህችን ዓለም ያሸነፉ አባት እናቶቻችን ናቸው። ከነቢያት ደግሞ በዚሁ ቀን ቅዱስ ናሆም፣ ቅዱስ ነቢይ ናሆም ትንቢተ ናሆምን የጻፈልን፣ የነነዌን መከራ የጻፈው የአልቆሺው የናሆም የራእዩ መጽሐፍን የጻፈልን ቅዱስ ናሆም ነቢይም ዓመታዊ ክብረ በዓሉ ነው። በትንቢተ ናሆም መጽሐፉ ቀናተኛና ተበቃይ አምላክ እግዚአብሔር ነው። እግዚአብሔር የሚበቀልና ባለመዓት ነው። እግዚአብሔር አመፀኛውን የሚበቀል በጠላቶቹም ላይ የሚቆጣ ነው። እግዚአብሔር ታጋሽ ኃይሉም ታላቅ ነው። ኃጢአተኛውንም ንጹሕ ነህ አይልም። እግዚአብሔር ወጀብና አውሎ ነፋስ መንገዱ ነው። ደመናም የእግሩ ትቢያ ነው። ባህርን የሚገስጽ የሚያደርቀውም ወንዞችንም ሁሉ የሚያጠፋ። ባሳንና ቀርሜሎስ ረገፉ፣ የሊባኖስም አበባ ጸወለገ። ተራሮች ከእርሱ ደነገጡ፣ ኮረብቶችም ቀለጡ። ምድርም ከፊቱ ተናወጠች፣ ዓለምና በእርሷ የሚቀመጡም ሁሉ። ማን ነው በቁጣው ፊት የሚቆም? ማንስ የቁጣውን ትኩሳት ይታገሳል? መዓቱ እንደ እሳት ይፈሳልና ደንጎችም ከእርሱ የተነሳ ተፈነቀሉ። እግዚአብሔር መልካም ነው፣ በመከራ ቀን ያጠነክራል። እርሱንም ተስፋ የሚያደርጉትን ያውቃል። በሚያጥለቀልቅ ጎርፍ ስፍራዋን ያጠፋል፣ ጠላቶቹንም ጨለማ ታሳዳቸዋለች። በእግዚአብሔር ላይ ምን ታስባላችሁ? እርሱ ለጥፋት ዳርቻ ያደርጋል፣ መከራ ሁለተኛ አይነሳም። እንደ እሾህ እርሱ በእርሳቸው ተያይዘዋልና በመጠጣቸውም ሰክረዋልና እንደ ደረቀ ገለባ ፈጽመው ይጠፋሉ። በእግዚአብሔር ላይ በክፉ የሚያስብ ካንተ ወጣ፣ በክፉም የመከረ እንዲህ ይላል እግዚአብሔር፣ ኃይለኞችና ብዙ ቢሆኑ እንደዚህ ይቆረጣሉ፣ እርሱም አልቋል። እኔም አስጨነቅሁህ፣ ደግሞ ግን አላስጨንቅህም። አሁንም ካንተ ቀንበሩን እሰብራለሁ፣ እስራትህንም እፈታለሁ። እግዚአብሔርም ስለ አንተ አዘዘ፣ ከስምህ ደግሞ እንዳይዘራ። ከአምላኮችህ ቤት የተጸረበውንና የፈሰሰውን ምስል እቆርጣለሁ፣ መቃብርህንም እምሳለሁ፣ አንተ የተጠቃህ ነህና። እነሆ የምስራች ነጋሪ እግር በተራሮች ላይ ይመጣል፣ ሰላምንም ያወራል። ይሁዳ ሆይ በዓላትሽን አክብሪ፣ ስለትሽን ስጭ፣ ደግሞ አጥፊ ባንቺ ያልፍ ዘንድ አይመለስምና ሁለንተናው ይጠፋልና ብለን ምዕራፍ አንዱን ያነበብንላችሁ ምንም እንኳን ሶስት ምዕራፋት ብቻ ቢሆኑም አጭር ግን አስፈሪ ባለብዙ ምስጢር ትንቢት የተናገረ የጻፈ የቅዱስ ነቢይ ናሆምም ዓመታዊ ክብረ በዓሉ ነው። ሌላው በወርሃዊነት የአባታችን የአቡነ ገብረ መንፈስ ቅዱስም መታሰቢያ ቢሆንም አምስት የሐዋርያት ቅዱሳን አበው ጳውሎስ ወጴጥሮስም መታሰቢያ ቢነብርም በዚህች በያዝናት ታኅሳስ ግን አቡነ ገብረ መንፈስ ቅዱስ ልክ እንደ ጌታችን ልደቱ በሚታሰብባት በገና ዕለት በብርሃነ ልደቱ በታኅሳስ 29 ስለሚወለዱ ዓመታዊ ክብረ በዓላቸው በታኅሳስ 29 ነው። በአምስት እነዚህ ያልናችሁ ቅድስት አውጋንያ ተጋዳሊት፣ አባ ገብረ ናዝራዊ ንጹሕ፣ ቅዱስ ፊቅጦር ሰማዕት፣ ቅዱስ ፊልጶስ ሰማዕት፣ ቅዱስ ናሆም ነቢይ ይከበራሉ ማለት ነው። በታኅሳስ 6 ደግሞ የታላቋ ቅድስት ድንግል አርሴማ ከነ መናንያነ ተጋዳልያን እህቶቿ ጋራ አጽመ ፍልሰታ አጽማቸው ነው። ፍልሰታም ይሁን ቅድስትም ይሁን ድንግልም ስንል ለእመብርሃን ለቅድስት ድንግል ማርያም ያለው ሰማያዊ ክብርና ሀብተ ሰማያት ሁሉ የተሰጧት የአምላክ እናት እመብርሃንንና ሌሎች በድንግልናም በቅድስናም በፍልሰት አጽምም በሁሉ በሁሉ ተመሳሳይ ስያሜ ያላቸው ጻድቃን ሰማዕታት ክብራቸው ይለያያል። ግና ቅድስት አርሴማ የጸዳች የነጻች ታላቅ ተጋዳሊት አርሴማ ነች። ደግሞም ቅድስት አብራት የነበረች መምህርቷ፣ አስተማሪዋ፣ አጽናኒዋ እሷ ስትገረፍ ዓይኖቿን ስትጓጎጥ ስትሰቃይ ያጽናናቻት ቅድስት አጋታን በዚህ ዕለት አብረን ልናስባት ይገባናል። ይህችም እናት እመምኔቷ ስትሆን ቅድስት አርሴማን ታስተምራት፣ ታጸናት፣ ከጎኗ የምትቆምላት ነበር። ረሃቧን፣ ጥሟን፣ ስደቷን፣ መከሯንም ሁሉ ተጋርታታለች። በፍጻሜዋም አብራት ተሰይፋለች። መሰየፏስ እንዴት ነው ቢሉ ከታላቅ ወንድሟ ቅዱስ ጎርጎርዮስ ከአበይት አበው አንዱ ከሆነ ከቅዱስ ጎርጎርዮስ ጋር እቺ ቅድስት አርሴማ ከዚህችም ቅድስት አጋታ ጋር ሆነው ብዙሃን ደናግላን ሆኖ መንነው መንኩሰው ይኖሩ ነበር። በጌታ በኢየሱስ ክርስቶስ ፍቅር አምነው 300ኛው ክፍለ ዘመን እንደምናውቀው ዘመነ ሰማዕታት ነበር። ብዙሃኑ ቅዱሳን ብዙሃን ጻድቃን ለሰማዕትነት አክሊል የበቁበት ነው። ብዙዎች በመናፍቃን ተገድለዋል። ቅድስት አርሴማም ከነዚህ መካከል ሴት ሆና ይህ ቀረሽ የማይሏት ውብ ድንግል ባህታዊ ጻድቅ ኃያል ሰማዕት ነች። በውበቷ የተለከፈው መናፍቅ ንጉስ ማን ነው ስሙ? እንደውም ድርጣድስ የሚባለው በውበቷ በጣም ከመለከፉ ከመውደቁ የተነሳ ካላገባውሽ ይላታል። ድንግሊቱን የክርስቶስ ሙሽራ ነኝ አይሆንም ትላለች፣ ያስፈራራታል። ዓይኖቿ እያዩ ደናግሉን ጨፍጭፎባታል። በኋላ በአደባባይ ሊያገባት ቢጎትታት ጥለዋለች፣ ረግጠዋለች። እርሱም በዚህ ተናዶ አስገርፏታል እንዳለ ነው። ቅድስት አጋታ ብቻ ስታጽናናት፣ ሌላው ሕዝብ ግን ምዕመን የሚባለው አሕዛቡ ሕዝቡ ዝም ብሎ እያየ ዓይኖቿን አውጥቷታል። ስለ ድንግልና ክብር ስትል ዓይኖቿን አጥታለች። የምትመኪበት መልክሽ አይደለም ወይ ብሎ መልኳን አበላሽቶባታል፣ ተልትሏታል፣ ጡቶቿን ቆርጧቸዋል። ብዙ መከራና ግፍን ተቻችላ ተቋቁማ ለክርስቶስ ፍቅር የተሰዋች ታላቅ ሰማዕት ነች። እውነተኛ ገድሏን ያነበበ ያስነበበ የሰማ የጻፈ ያጻፈ ሁሉ በስሟም ቀዝቃዛ ውሃ እንኳ የሰጠ ጸጋና በረከት እንደሚካፈል ቃለ ኪዳኗ ነው። ብዙ ምሕረትም ቃል ኪዳኖች አሏት። ዋናው ገድሏ በዋናው ገዳሟ ወሎ ኩላማሶ ስባ ውስጥ የሚገኝ ነው። ስሟ በተጠራበት ሁሉ ቅድስቷ ኃይልን ታደርጋለች። የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት ከሊህ ደናግሎችም ከዚያችም ካልነው ከመምኔቷ ካስተማሪዋ ጋራ ሁሉ በአንድ ላይ ሆኖ ከቅድስት አጋታም ካልነው ከሁሉ ከወንድሟም ጋር ሆኖ ከብዙ ሰማዕታት ጋር ወደ ኢትዮጵያ እንደመጣ አባቶቻችን በትውፊት ነግረውናል። በታኅሳስ 7 እንኳን አደረሳችሁ። ዘመነ ስብከት ገብቷል። ዘመነ ስብከት የሚባለው ከታኅሳስ 7 ቀን እስከ ታኅሳስ 13 ቀን ድረስ ያሉት ዕለታት ናቸው። የእነርሱም ያርግና የእርሱም ያርግና ይወርዳለው። ይኸውም ኤልያስ ማክሰኞ ቢውል ስብከት ታኅሳስ 13 ቀን ይገባል እያለ ኤልያስ ረቡዕ ቢውል ስብከት ታኅሳስ 12 ቀን ይገባል። ባለፈው እንደምነሽ ታኅሳስ ላይ የዚህን አገባብና የወርድና ያርጉን አስረድተናል። ነገር ግን ወደ ታች 6ን ወደ ላይ 14ን አይነካም ማለት ነው። የቤተ ክርስቲያን ሊቃውንት ስለ ስብከት ከሌሎቹ ክፍሎች ለየት ያለ አስተያየት ይሰጣሉ። ይኸውም ስብከት ማለት ከልደተ አብርሃም እስከ ልደተ ዳዊት ያለው 14 ትውልድ ነው ይሉና በዚህም ዘመን ሙሴ ኦሪትን ጽፎ ንሰብክ ወልደ ተሰብከ በኦሪት እያለ ስላስተማረ ያንን ለማስታወስ ሲባል ስብከት ተባለ ይላሉ። በዚህም ክፍል በሚገኙት ዕለታትና ሳምንታት የሚዘመሩት መዝሙሮች ስብከት፣ ርደት፣ ምጽአት የሚሉ ናቸው። ያው ዘመነ ብርሃን የሚባለው ደግሞ ከስብከት ቀጥሎ ያለው ሳምንት ነው። ስለዚህም ስለ ብርሃን ስለመባሉ ሊቃውንት የሚሰጡት አስተያየት አለ። ይኸውም ብርሃን የሚባለው ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው 14 ትውልድ ነው። በዚህ ዘመን ዳዊት ፈኑ ብርሃነከ ወጽድቅከ በብርሃነከ ንርአይ ብርሃነ እያለ በመዝሙር 42 እንደምናገኘው ስለተናገረ ያንን ለማስታወስ ሲባል ብርሃን ተብሏል። ብርሃን የተባለው ሌላ ብርሃን ሳይሆን አማናዊው ብርሃን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው በማለት የቤተ ክርስቲያናችን ሊቃውንት ንባቡን ከምስጢሩ ጋር በማስማማት ተርጉመውታል። በእነዚህ ዕለታትና ሳምንታት የሚዘመሩት መዝሙራት ፈኑ ብርሃነከ ወጽድቅከ፣ ብርሃን ዘመጽአ ውስተ ዓለም የሚሉና የመሳሰሉ ናቸው። በዚህ ባልነው ከብርሃን ቀድሞ ባለው በዘመነ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ስብከት በምትላት በዚህ ሳምንት ሁሉም ነቢያት ከነትንቢታቸው ይታሰባሉ። ይህስ እንደምን ነው ቢሉ እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት ቢያኖረው አትብላ የተባለውን ዕፀ በለስ በልቶ ተባሯል። ከፈጣሪው ተጣልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ኖሯል። በኋላ ግን ንስሐ ስለገባ እወለድ እምወለተ ወለትከ አመ አምስተ ዕለት ከ5 ቀን ተኩል 5500 ዘመን በእኛ አቆጣጠር በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳንን ስለሰጠው ከዚህ በኋላ 5500 ዘመናት ጊዜ ወደ ታች ይቆጠር ጀምሮ ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይነገር ተገብቶ ነበር። ሱባኤ ይቆጠር ምሳሌ የሚመሰል ነበረ። ከአዳም እስከ ሙሴ ዘመነ አበው ምሳሌያት ይበዛሉ።
ለምሳሌ ሙሴ መቼ ነው የምታድነን ቢለው ዘር ሳይዘራባት ፍሬ ባበቀለች ምድር ፍሬን ሳይዘራባት ባበቀለች ጊዜ ያኔ ምጽአት ይሆናል አድንሃለሁ ቢለው፣ ሞኙ ሙሴ ያው ዘመነ አበው እንደምናውቀው የአባቶቻችን ዘመን የደግ ዘመን ነበረና ከንጹሕ ብርት ሳጥን አሰርቶ አፈሩን አድርጎ እስክትበቅል እየጠበቀ ይዞር ነበር አሉ። ምሳሌው አልገባውም መሰል። ብቻ ከአዳም እስከ ሙሴ በዘመነ አበው ምሳሌያት ይበዛሉ። ከሙሴ እስከ ዳዊት ዘመነ መሳፍንት ነው። ምሳሌያቱ እየጎሉ እየጎሉ መጥቷል። ከልበ አምላክ ነቢይ ቅዱስ ንጉሥ ዳዊት እስከ ቅዱስ ሚልኪያስ ድረስ ግን በዘመነ ነቢያትና ነገሥት ትንቢቶች ስለ ጌታችን መድኃኒታችን ስለ ኢየሱስ ክርስቶስና ስለ ማደሪያ እናቱ አማናዊቷ ብርሃን ቅድስት ድንግል ማርያም እንደ ጎርፍ ጎርፈዋል። ነቢያትም የመሲሑን መምጣት እየጠበቁ በጾም በጸሎትና በትሕርምት ኑሯል። እንባቸውንም አፍስሰው ቅድመ እግዚአብሔር ደርሶላቸዋል። መድህን ክርስቶስም ተወልዶ አድኗቸዋል። ነቢይ ማለት በቁሙ ኃላፊያትን አልፎ የተሰወረውን ምስጢር መጻእያትን ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋ የሚሰጠው ነው። እነዚህም ከጌታ ሀብተ ትንቢት የተሰጣቸው እናቶችና አባቶች ቅዱሳን ነቢያት በመባል ይታወቃሉ። ይህንንም በጥቂቱ ባለፈው ገልጸነዋል። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሳሰሉ ነቢያት እንደነበሩ ልብ ይሏል። የሐዋርያት ሥራ 11:27 ንዑት። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪው እንዲታረቅ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በንጹሕ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ እንዳሉ አባ ሕርያቆስ በቅዳሴ ማርያም። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹ በሰይፍ፣ አንዳንዶቹ በመጋዝ ተፈትኗል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል፣ ተግዟል፣ ተገድሏል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብሏል። ጌታም ለደቀ መዛሙርቱ ሌሎች ደከሙ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ አስታውሶ ተናግሯል። በዮሐንስ ወንጌል ምዕራፍ 4 ቁጥር 36 ይህን ቃል እናገኘዋለን። ነቢያት ጌታችን ኢየሱስ ክርስቶስና ድንግል እናቱን ለማየት ብዙ ጥሯል፣ ሽቷል። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ አሹ፣ ሊያዩ ወደዱ እንዳለ ጌታ በወንጌል ማቴዎስ 13:16 ላይ፣ አንደኛ ጴጥሮስ 1:10 ላይ። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኛነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብሎ በአራት ተከፍሎ እናውቃቸዋለን። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ልጁም ሴት፣ ልጁም ሄኖስ፣ ልጁም ቃይናን፣ ልጁም መላልኤል፣ ያሬድ፣ ከሁሉም ይልቅ አባታችን ሄኖክ፣ ከዚያም ማቱሳላ፣ ላሜህም፣ ኖህም፣ አብርሃምም፣ ይስሐቅም፣ ያዕቆብም፣ ሙሴና ሳሙኤል ናቸው። አራቱ አበይት ነቢያት ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤል፣ ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት ቅዱስ ሆሴዕ፣ አሞጽ፣ ሚክያስ፣ ዮናስ፣ ናሆም፣ አብድዩ፣ ሶፎንያስ፣ ሐጌ፣ ኢዩኤል፣ ዕንባቆም፣ ዘካርያስና ሚልክያስም ቅዱሳን ነቢያት ናቸው። ካልአን ነቢያት የምንላቸው ደግሞ እነ ኢያሱ፣ ሶምሶን፣ ዮፍታሔ፣ ጌዲዮን፣ ዳዊት፣ ሰሎሞን፣ ኤልያስና ኤልሳዕ ሌሎችም ናቸው። ነቢያት በከተማም ይከፈላሉ። የይሁዳ፣ ኢየሩሳሌም፣ የሰማርያ፣ እስራኤልና የባቢሎን በምርኮ ጊዜ የነበሩ ተብለው ይከፈላሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከዘሩባቤል ዕረፍት እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ።
ሃሌሉያ። ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ ትሰመይ ወአዝማዱ በሥጋ ትሰመይ ተፈኖከ ታርኁ አናቅጸ ጽድቅ ወአዝማዱ ለአዳም ዘአግብኦ ውስተ ገነት ወለፈያታዊ ኀረዮ በቅጽበት መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል። ለአዳም ዘአግብኦ ውስተ ገነት።
እንግዲህ በስምንት ደግሞ ቅድስት ባርባራ ሰማዕት ነች። የዚህችንም እንስት ጻድቅ ምስለ አድኅኖ ባለማወቅ የቅድስት አርሴማ ብለን የምንጠቀመው ሶስት ቦታ መስኮት በማሰራት አባቷ ባሰራላት ሕንጻ የሥላሴዎችን አንድነት ሶስትነት መስክራ የታረደች ሰማዕትነትን የተቀበለች ታላቅ ሰማዕት ነች። የጻድቃን ሰማዕታቱን ሁሉ እንዲያው ስማቸውን ጠራን እንጂ ገድላቸውን ብንናገር ጊዜ የማይበቃን አይደለምና የወርኃ ታኅሳስን የሁሉን የአንደኛቸውንም ብቻ ለመናገር አንድ ሰዓት አይደለም፣ አንድ ቀን የሚበቃው አይደለም። ሁሉ ባለ ገድለ ብዙ፣ ባለ ትሩፋተ ብዙ፣ በረከተ ብዙ እንደመሆናቸው ስማቸውን ስለጠራን ብቻ ፍቅራችንን አይተው ጸጋ በረከታቸውን ያካፍሉን። ይቺ የተባረከች ወርኃ ታኅሳስ ከታኅሳስ 14 ቀን አንስቶ ያለው ዘመነ ብርሃን ይባላል። ዘመነ ብርሃን የሚባለው ከስብከት ቀጥሎ ያለው ሳምንት ነው። ስለዚህም ብርሃን ስለመባሉ ሊቃውንት የሚሰጡት አስተያየት አለ። ይኸውም ብርሃን የሚባለው ከልደተ ዳዊት እስከ ፍልሰተ ባቢሎን ያለው 14 ትውልድ ነው። በዚህ ዘመን ዳዊት ፈኑ ብርሃነከ ወጽድቀከ በብርሃንከ ንርአይ ብርሃነ እንዳለ በመዝሙር 42 እያለ ስለተናገረ ያንን ለማስታወስ ሲባል ብርሃን ተብሏል። ብርሃን የተባለው ሌላ ብርሃን ሳይሆን አማናዊው ብርሃን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው በማለት የቤተ ክርስቲያናችን ሊቃውንት ንባቡን ከምስጢሩ ጋር በማስማማት ተርጉመውታል። በእነዚህ ዕለታትና ሳምንታት የሚዘመሩት መዝሙራት ፈኑ ብርሃነከ ወጽድቅከ ብርሃን ዘመጽአ ውስተ ዓለም የሚሉና የመሳሰሉ ናቸው። በታኅሳስ 13 ፀሐይን ለ5 ዓመት ያቆሙ፣ የሌዋታንና የብሄሞትን ጥርሶች የቆጠሩ፣ ዳዊታቸውን ለአባይ ወንዝ ሰጥተውት ሄደው ለሰማዕትነት ሊጋደሉ ቆይተው በእስር ስንት ተአምር ሰርተው አስመስክረው ቢመለሱ ሳይርስ ሳይበሰብስ አባይ መልሶ የመለሰላቸው ታላቁ አባታችን አቡነ ዘርዓ ብሩክ ልደታቸው ነው በታኅሳስ 13። በታኅሳስ 16 ታላቁ ተዋጊ ጀግና የእግዚአብሔር ሰው ጌዲዮን የእስራኤሎች መሪ ይታሰባል። የፈራ ይመለስ፣ የማይፈሩ የጌታቸውን ኃያልነት አንድ አምላክ ብቻንም ማምለክ እንደሚገባ የመሰከሩ ሠለስቱ ደቂቅ በታኅሳስ 19 በቅዱስ ገብርኤል ዕለት ይከብራሉ። ምክንያቱም ቅዱስ ገብርኤል ከእቶነ እሳት ያወጣባቸው ዕለት ነው። ይህንንም በትንቢተ ዳንኤል እናገኘዋለን። ሠለስቱ ደቂቅ በስደት ሀገር በባቢሎን በአሁኗ ኢራቅ ተግዘው እስራኤል ሳሉ እህል አንበላም ብለው የጾሙ፣ ለጣዖት አንሰግድም ብለው የተሰዉ፣ ነገር ግን ልዑል እግዚአብሔር እሳቱን እንዲያቀዘቅዝላቸው ቅዱስ ገብርኤል ልኮላቸው በተአምራቱ ያሳመኑ ናቡከደነጾርን ያህል አሕዛብ ንጉሥ የመጀመሪያዎቹ የቆሎ ተማሪዎች ቆሎ እየበሉ ሲጸልዩ የነበሩ ካጎታቸው ዳንኤል ጋር ሆነው በጾም በጸሎት የተጉ በልዑል እግዚአብሔር ዘንድ ክብርን ያገኙ እንደ ዕድሜያቸው ደቂቅ የሚባሉ ሳይሆን በስራቸው ግዙፋን ረቂቃን እሊህ ሠለስቱ ደቂቅ ከእቶነ እሳት የዳኑበት ቅዱስ ገብርኤል ተአምሩን ያሳየባት ታላቅ ዕለት ናት። ታኅሳስ 19 ከቅዱስ ገብርኤል ሁለቱ ታላላቅ ዓመታዊ ንግሶቹ መካከል የመጀመሪያይቱ ናት። ዳግመኛም ይህ ታላቁ አብሳሬ ትስብእት ሊቀ መላእክት ቅዱስ ገብርኤል በታኅሳስ 22 ቀን አብሰራ ለቅድስት ድንግል ማርያም ወላዲተ አምላክ የጌታችን የመድኃኒታችን መውረድ መወለድ ለእግዝእትነ ማርያም ለእናታችን ለቅድስት ንግሥተ ነገሥታችን መሐሪታችን አበሰራት። ይህችውም ብስራተ ገብርኤል ታላቅ የዓመታዊ የንግሥ በዓል ነች። እሷም አስቀድሞ በታኅሳስ 21 እመቤታችን ለያዕቆብ
ሰማያትና ምድርን የምታገናኝ የብርሃን መሰላል ሆና የተገለጸችባት ዕለት ነች። ታስባ ትውላለች። ከዚያም በታኅሳስ 23 ግና ታላቁ ቅዱስ ንጉሥ ነቢይ ዳዊት ንጉሠ ነገሥታችን ሰባቱ ሀብታትን የታደለ ሀብተ ትንቢት፣ ሀብተ መንፈስ ቅዱሳት በእርሱ የፈሰሱበት ሀብተ ትንቢት፣ ሀብተ መዊዕ፣ ሀብተ ኃይል፣ ሀብተ ፈውስ፣ ሀብተ መዝሙር፣ ሀብተ ክህነት፣ ሀብተ መዊዕ እነዚህ ሁሉ የታደለ ነብርን በሩጫ አሯሩጦ ይዞ በጎቹን የሚጠብቅ፣ አንበሳን በጡጫ ድብን በእርግጫ የሚገድል፣ በገናውን እየደረደረ ርኩስ መንፈስን የሚቀጠቅጥ የሚያባርር ንስሐን የታደለ እስራኤል እስከ ዛሬ ይህች ምድር ከቶም እንደ እርሱ አይነት ንጉሥ አይታ የማታውቅ ሰሎሞንንም የወለደ ሁሉን የሰራ ልዑል እግዚአብሔር ሳሙኤልን በናቀ ጊዜ እንደ ልቤ የሚሆንልኝን አግኝቻለሁ ብሎ ከእሴይ ልጆች ከታላላቆቹ ይልቅ ታናሽየውን እረኛውን መርጦ ያነገሰው ጎልያድን የጣለ በልዑል እግዚአብሔር ፍቅር ልቡ የነደደ የልዑል እግዚአብሔር እንደ ልቡ እንደ እርሱ ከቶ ማንም ማን የሌለ ልዑል እግዚአብሔርም በእውነት የማለለት በመሐላውም እንዳይጸጸት ተገቢ ሆኖ የተገኘ ንጹሕ ቅዱስ ንስሐኛ ታላቁ ቅዱስ ንጉሥ ዳዊት ነቢየ እግዚአብሔር ያረፈባት ዕለት ናት ታኅሳስ 23። የቅዱስ ዳዊትን ነገር እዚህም ጋር መናገር አንችልም፣ እንዳ ጊዜያችን እየሄደብን ነው። የሁሉንም ጻድቃን ሰማዕታት ነገር እጅጉን ይበዛልና እዚህ ጋር በአጭሩ ስማቸውን ጠርተን አልፈናል። እንደዚህ ሁሉ የቅዱስ ዳዊትንም ታኅሳስ 23 መከበሩን ዓመታዊ ክብረ በዓሉ ዕረፍቱ መታሰቡን ነግረን አለፍናችሁ። በታኅሳስ 24 ታላቁ የኢትዮጵያ ፀሐይ የመነኮሳት አባት ይህን ሁሉ የሰሩ መንግስትን በዓለም ታሪክ ለመጀመሪያ ጊዜ ያለ ጦርነት ያለ ድርድር ይህ እኮ ለአንተ አይገባህም፣ በኢትዮጵያ ሊነግስ የሚገባው የዳዊት ልጅ የሆነ ለሰሎሞናዊ ስርወ መንግስት ይህ ዙፋን ትገባለች ብለው ከዛጉዎቹ ከአጼ ይኩኖ አምላክ ወደ አጼ ከይትባረክ ወደ ይኩኖ አምላክ ማለትም ከዛጉዎቹ ወደ ሰለሞናዊው ስርወ መንግስት የመለሱ በ12ኛው ክፍለ ዘመን ተወልደው ኢትዮጵያን ያነጹ ጣዖት አምልኮን አሕዛብን ያጠፉ የተቀጣቀጡ ጋኔንን ሰይጣንን የቀጠቀጡ የሚፈራቸው የመነኮሳት አባት ታላቁ ብርሃነ ኢትዮጵያ ፀሐየ ኢትዮጵያ አቡነ ተክለ ሃይማኖት የተወለዱባት ዕለት ነች ታኅሳስ 24። እሊህ ታላቅ አባታችን ገድላቸው ብዙ ነው። በዛፍ ላይ አድሮ የሚመለክ ሰውን የሚያስጨንቅ ሰይጣንን አስወጥተውት ራሷ ዛፊቱ ሰግዳላቸዋለች። ኧረ የአቡነ ተክልዬን የአቡነ ተክለ ሃይማኖትን ነገር ምኑንም ልንናገር አንችልም። እዚህ ጋር ይበዛል እንዳለን የሁሉም ይበዛል። አሁን በታኅሳስ 29 እንዳለን አቡነ ገብረ መንፈስ ቅዱስም አባታችን ርዕሰ ባህታውያን ይወለዳሉ። አቡነ ተክለ ሃይማኖት ርዕሰ መነኮሳት ናቸው። አጽማቸው በደብረ ሊባኖስ ነው የሚገኘው። የኢትዮጵያ አባት ናቸው። ዛሬም ይጠብቁናል። ኃጢአታችን በዝቷል። አቡነ ተክለ ሃይማኖት እባካችሁን ይቅር አስብሉን። የገና ነገርን ለብቻው ልንቀጥልላችሁ እዚሁ ጋር ቃል እየገባን የቅዱስ ዳዊትንም የአቡነ ተክለ ሃይማኖትንም የሊሆኑ ሁሉ ጻድቃን ሰማዕታት የቅዱሳን ታሪኮችን ለየብቻቸው ሰርተን ልናቀርብላችሁ ቃል እየገባን ልንሰናበታችሁ ነው። እንግዲህ በዚህ ጊዜ ያለንበት ዘመነ ኖላዊ ላይ ገብተናል ማለት ነው። ዘመነ ኖላዊ የሚባለው ከብርሃን ቀጥሎ ያለው ሳምንት ነው። ይህንም ሊቃውንቱ ሲያብራሩት ከፍልሰተ ባቢሎን እስከ ልደተ ክርስቶስ ያለው 14 ትውልድ ነው። በዚህ ዘመን እስራኤል ከሀገራቸው ተሰድደው በባቢሎን በዚህ ዘመን እስራኤል ከሀገራቸው ተሰደው በባቢሎን 70 ዘመን ከኖሩ በኋላ ከእንግዲህስ ወዲህ ወደ ሀገራችን መልሱን ስላሉ ዘሩባቤልን አነግሰው ይዘሃቸው ሂድ አሉት። እርሱም እንደ ኖላዊ ሆኖ እየጠበቃቸው የኖረ በመሆኑና ከዚያም በፊት እስራኤል ጠባቂ እንደሌለው መንጋ ተበታትነው ሲኖሩ ነቢያት ስለ ክርስቶስ መምጣት ተገልጦላቸው ጠባቂ መጣልን፣ የእስራኤል ጠባቂ አንተ ነህ፣ የእስራኤል ጠባቂያቸው ሆይ አድምጥ እያሉ ተናግረው ነበርና ያንን ለማስታወስ ሲባል ኖላዊ ተባለ ይላሉ። ስለዚህ በእነኚህ ዕለታትና ሳምንታት የሚዘመሩት መዝሙሮች ሁሉ ኖላዊ ዘመጽአ ውስተ ዓለም፣ ኖላዊነ ኄር፣ ኖላዊሆሙ ለእስራኤል የሚሉና የመሳሰሉ ናቸው። በዚህ መልክ ዘመነ መጸውና በውስጡ ያሉትን ንዑሳን ክፍሎች በየደረጃቸው ተመድበው ስለሚገኙ ልብ አድርጎ ማስተዋል ያሻል። እንግዲህ አማናዊው ኖላዊ ቸር ጠባቂ፣ ቸር እረኛ፣ ቸሩ መድኃኔ ዓለም ከመወለዱ በፊት ብዙ ኖላውያንን አይተናል። ከሊህም ኖላውያን እንዳልነው በታኅሳስ 23 በዓለ ዕረፍቱ የሚከበረው የነቢዩ ቅዱስ ንጉሥ ዳዊት ኖላዊነቱም ክቡር ከመሆኑ ባሻገር በፍልሰተ ባቢሎን ስለ ዳኑት ስለ ሰለስቱም ደቂቅ ትንሽ ተናግረናልና ነቢዩ ቅዱስ ዳዊት እመብርሃንም ታይታው ተንብዮአታል። መስቀሉም ታይቶት የተነበየ ከቅድመ ዓለም ከፍጥረት አንስቶ እስከ ድኅረ እስከ ምጽአተ ክርስቶስ ፍጻሜ ዓለም የተነበየ ንጉሥ ነው። እንዳልነው የሥላሴዎች ፍቅሩ ሀብታቱ ከመብዛቱ የተነሳ የሰጠን ብዙ ነው። የኢትዮጵያ ቀጥተኛ ተዋሕዶ ቤተ ኢየሱሳውያን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ያለ ዳዊት አትኖርም ብንል ማጋነን አይሆንም። በየሰርኩ በየመዓልቱ በየሌሊቱ የሚጸለዩ ከዳዊት የወጡ ናቸው። ምልጣኑ፣ ምስባኩ፣ ሁሉ ነገር ከዳዊት ነው። መዝሙረ ዳዊት 150 በየቤታችን በመጽሐፍ ቅዱሳችን ቢገኝም ማናችንም አብዛኞቻችን አናውቀውም ምን ያህል ኃይሉ መሆኑን። ውሃን ወደ ወተት መቀየሪያ፣ ሰራዊትን መመለሻ፣ አገርን መጠበቂያ፣ በሽታን መፈወሻ፣ በቃ እጅግ ብዙ ነው የዳዊት ነገር። ነገር ግን አሁን ለጊዜው እንዳልነው ለብቻው ልንሰራላችሁ ቃል ኪዳን እየገባን ለጊዜው ግና እስከ ታኅሳስ 30 ላለው መታሰቢያ ይሆነን ዘንድ ለዚህም ቪዲዮ መዝጊያ መዝሙር 137። ከዚያ በባቢሎን ወንዞች ተቀምጠን ጽዮንን ባሰብናት ጊዜ አለቀስነ። መሰንቋችንን በውስጧ ባለው ሕያ ዛፍ ሰቀልነ። ከዚያ የማረኩነ ከጽዮን ቅኔ አንዲቱን ተቀኙልን አሉን። ያስለቀሱነም ደስታ አድርጉ ብለው ከኛ ፈልገው ነበሩና እንዴት የእግዚአብሔርን ቅኔ በእንግዳ ምድር እንቀኛለን? ኢየሩሳሌም ሆይ ረስቼሽስ እንደሆነ ቀኜ ትርሳኝ፣ የላሰብሁሽም እንደሆነ መላሴ በትናጋዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ከፍ ከፍ ባላደረጋት። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ አፍርሷት፣ አፍርሷት፣ እስከ መሰረቷ ድረስ አፍርሷት ያሏትን። አንቺ የተፈታሽ የባቢሎን ልጅ ያደረግሽብንን ብድራት የሚመልስብሽ የተመሰገነ ነው። ሕፃናትሽን ይዞ በደንጊያ ላይ የሚፈጠፍጣቸው ምስጉን ነው። እዚህ ካነበብንላችሁ በላይ በአግባቡ በደንብ በስርዓቱ ስራችን ብለው ከሚያስተምሩቱ ከዲያቆናቱ፣ ከሰባኪያን ወንጌሉ፣ ከነ አባ፣ ከመነኮሳቱ፣ ከአብያተ ክርስቲያናቱ፣ ከአድባራቱ፣ ከገዳማቱ እየሄዳችሁ ተማሩ። ለመሄድም ሰሌዳዎቹንም ለማንበብ ይሁን ከሊህ ለመማር የማትችሉ በኢንተርኔት ይህንን እውቀት ለምትፈልጉ አሁን እዚህ ባለንበትም በGCC መምህር ሰባኪ ወንጌል ዲያቆን ዳንኤል ወንድሙ በአግባቡ አስተምሮናል። ደግሞም ከፌስቡክ ዝክረ ጻድቃን ወይንም ከገድላት አንደበት የሚሉ የመሳሰሉ ገጾች አሉ። ዲያቆን ዮርዳኖስ ከጎንደር ብዙ አስተምሮናል። በፌስቡክም በተለያዩ ቦታዎች ይገኛሉ። ቱባ ቱባዎቹ እውቀቶች። ሳይገባን ስሙን እንጠራው ዘንድ የፈቀደልን ልዑል እግዚአብሔር ይክበር ይመስገን፣ አሜን። ልዑል እግዚአብሔርን የወለደችልን የምሕረታችን እናት ቅድስት ድንግል ማርያም ትመስገን ትክበር፣ አሜን። ጸጋ በረከቷ ለሁላችን ይሁንልን፣ አሜን። ስማቸውን የጠራናቸው ጻድቃን ብቻ አሙልተን አጉልተን ያልሆነ አጉድለን በስሱ በትንሽ በትንሹ የጠቀስናቸው ጻድቃን ሰማዕታት ቅዱሳን ልዑል እግዚአብሔርና ሕዝቡ ሁሉ ይቅር ይበሉን ይዘከሩን። ተሣሃለነ እግዚኦ ወባርከነ። ጸጋ በረከታቸው ይሁንልን ለዘላለሙ አሜን። መዝሙር 137። ከዚያ በባቢሎን ወንዞች ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። መሰንቋችንን በውስጧ ባለው ሕያ ዛፍ ሰቀልነ። ከዚያ የማረኩነ ከጽዮን ቅኔ አንዲቱን ተቀኙልን አሉን። ያስለቀሱነም ደስታ አድርጉ ብለው ከእኛ ፈልገው ነበሩና እንዴት የእግዚአብሔርን ቅኔ በእንግዳ ምድር እንቀኛለን? ኢየሩሳሌም ሆይ ረስቼሽስ እንደሆነ ቀኜ ትርሳኝ፣ የላሰብሁሽም እንደሆን መላሴ በትናጋዬ ይጣበቅ።
ከደስታዬ ሁሉ በላይ ኢየሩሳሌምን ከፍ ከፍ ባላደረጋት። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ አፍርሷት፣ አፍርሷት፣ እስከ መሠረቷ ድረስ አፍርሷት ያሏትን። አንቺ የተፈታሽ የባቢሎን ልጅ ያደረግሽብንን ብድራት የሚመልስብሽ የተመሰገነ ነው። ሕፃናትሽን ይዞ በደንጊያ ላይ የሚፈጠፍጣቸው ምስጉን ነው። መዝሙር 137። ከዚያ በባቢሎን ወንዞች ተቀምጠን ጽዮንን ባሰብናት ጊዜ አለቀስን። መሰንቋችንን በውስጧ ባለው ሕያ ዛፍ ሰቀልን። ከዚያ የማረኩነ ከጽዮን ቅኔ አንዲቱን ተቀኙልን አሉን። ያስለቀሱንም ደስታ አድርጉ ብለው ከእኛ ፈልገው ነበሩና። እንዴት የእግዚአብሔርን ቅኔ በእንግዳ ምድር እንቀኛለን? ኢየሩሳሌም ሆይ ረስቼሽስ እንደሆን ቀኜ ትርሳኝ፣ ያላሰብሁሽም እንደሆን መላሴ በትናጌ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ከፍ ከፍ ባላደረጋት። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ፣ አፍርሷት፣ አፍርሷት፣ እስከ መሠረቷ ድረስ አፍርሷት ያሏትን። አንቺ የተፈታሽ የባቢሎን ልጅ ያደረግሽብንን ብድራት የሚመልስብሽ የተመሰገነ ነው። ሕፃናትሽን ይዞ በደንጊያ ላይ የሚፈጠፍጣቸው ምስጉን ነው።
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ዘስረይ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ጊዜ አበውየ ካህናት።
ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ዘስረይ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ጊዜ አበውየ ካህናት ወአኀውየ ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ በ12።